በክርስቶስ ኢየሱስ ሁላችን ድነናል ብለን እናምናለን። ክርስቶስ ኢየሱስ ለዘላለም የሰው ልጅ አስታርቋል። ከማን ጋር? ከራሱ ጋር፣ ከባህሪ አባቱ ከባህሪው ከመንፈስ ቅዱስ ጋር አስታርቋለን ብለን እናምናለን። እና ይህ ሁሉ የማዳን ስራ ግን የተሰራው ከኛ መልካም ስራ አይደለም። የኛ በሰራን የሆነ ትልቅ personality ኖሮን የሆነ ትልቅ በጎ ምግባር ኖሮን ሳይሆን በእግዚአብሔር ቸርነት ነው። ይህ ክፍል የሚናገረው ያንን ነው። ምን ብሎ? በጸጋው በእምነት አድኗችኋልና። በጸጋው እግዚአብሔር እንዲሁ በጸጋው አድኖናል። ከዛስ ይህም የእግዚአብሔር ስጦታ ነው። ልክ ቅዱስ ዮሐንስ እንዳለው ማለት ነው። እግዚአብሔር ዓለምን፣ ይቅርታ፣ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷልና እንዳለው ማለት ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስትገቡ ቶሎ ቶሎ ማይካችሁን እባክህ እና ማንም እንዳይመካ ከስራችሁ አይደለም። በቃ እና ክርስቶስ ኢየሱስ እኛን ያዳነን እኛ የሆነ እንደው በጎ ማንነት ኖሮን እንደው በእግዚአብሔር ፊት የምንቆምበት አይነት በጎ personality ኖሮን አይደለም። እንዲሁ እግዚአብሔር በስጦታው በቸርነቱ በምሕረቱ ነው ያዳነን። በቃ ወልድን ፍቅር ሳበው የምንለውም ከዚህ አንጻር ነው። የእኔ ጥያቄ ሌላ ነው፣ አንተ ደግሞ እያብራራ ያለው ሀሳብ ሌላ ነው። የእኔ ጥያቄ ሰዎች የዘላለም ሕይወትን የሚያገኙት በእምነት ብቻ ነው የሚል የመጽሐፍ ቅዱስ ማስረጃ ሰጠኝ ነው ያልኩህ። ይሄንን እኛ ክርስቲያኖች በደንብ የምናምነው ክፍል ነው። እግዚአብሔር አምላክ በእርሱ ስጦታ እንደዳንን እኛ እናምናለን። እግዚአብሔር በጸጋው እንዳዳነን እናምናለን። ነገር ግን በእምነት ብቻ የዘላለም ሕይወትን ታገኛላችሁ የሚል ግን ክፍል የለውም። እና ዝም ብሎ የእግዚአብሔር ቃል በነገራችን ላይ ሰው ያላወቀውን ነገር መፈትፈት የለበትም። እና please ማስረጃ፣ mic ሽን mute አድርጊ።
ይቅርታ ማለት ልትረዳኝ አልፈለክም ይሁን አላውቅም እንጂ already
mic ሽን mute፣ ቆይ ቆይ፣ ደሳለኝ ቆይ አንድ ጊዜ እህቴ፣ ማን ልበል ስምሽን? ቆይ mic ኳን ትክፈት። ለምንድን ነው mic ቶሎ ቶሎ የምትከፍችው? እድል ሳይሰጥ mic ሽን ክፈችው እስቲ።
እሺ።
ማን ልበል ስምሽን?
ስሜ ሳራ።
እሺ ሳራ፣ ለምንድን ነው mic የከፈትሽው? እድል ሰጥቼሻለሁ።
Okay፣ ይቅርታ። እሺ በቃ ስጠኝሽ፣ ችግር የለውም።
በቃ እስከዛ ድረስ mic ሽን mute አድርጊውና ጠብቂ። Guest ላይ እሺ። እና guest ላይ ማስገባችሁቶች ወንድሞች እንድትናገሩ እድል ለመስጠት ነው የምናስገባችሁ እና ሌሎችም እህቶች ወንድሞች ስትገቡ እንደው በትዕግስት ጠብቁን። እሺ፣ እድል እንሰጣለን። አንዱ ሰው ሳይጨርስ ስለሌላ ሰው እድል ስለማንሰጥ ማለት ነው። እሺ ደሳለኝ፣ የመጽሐፍ ቅዱስ ማስረጃ ካለ እባክህ ስጠኝ። ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ነው የሚል ሀሳብ ካለ ንገረኝ። Already ትርጉምህን ወድጄዋለሁ እና ሌሎች ክፍሎችን ቆይ ትተረጉምልኛለህ፣ እሰጥሃለሁ። ከዛ በፊት ግን ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ነው የሚል የመጽሐፍ ቅዱስ ሀሳብ እሱን ስጠኝ።
አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። የአብርሃም እምነት በጽድቅ ነው።
ጽድቅ ሆኖ አልተቆጠረለትም አላልኩኝም። እኔ ያልኩህ የሰው የዘላለም ሕይወትን በእምነት ብቻ፣ በቃ የዘላለም ሕይወትን የሚያገኘው በእምነት ብቻ ነው የሚል የመጽሐፍ ወንድሜ please እንደማመጥ።
ሁሉንም እንደ ስራው ከፍለዋለሁ ያለው ማለት ነው።
ሁልጊዜ እንደዚህ አይነት ሀሳቦች እንድትረዱ፣ ቆይ ቆይ ቆይ፣ እንድትረዱ የሚፈልገው ነገር ልንገርህ። እንደዚህ አይነት ሀሳቦች ሲነሱ አንዳንድ ጊዜ በመጽሐፍ ቅዱስ የማስረጃነት ያላችሁትን አምጡት። እሺ ያላችሁትን ለምሳሌ ከዚህ በፊትም በስግደት ዙሪያ ስንወያይ እግዚአብሔር እንደው ስግደት ለእግዚአብሔር ብቻ ነው ወይንስ ለቅዱሳን የሚገባል ወይ ስንል ላይ ለእግዚአብሔር ብቻ፣ okay፣ ለእግዚአብሔር ብቻ እንደሚገባ የሚናገር የመጽሐፍ ቅዱስ ሲባል ጌታችን ኢየሱስ ክርስቶስ ዲያብሎስ በፈተነው ጊዜ የተናገረውን ክፍል አንዳንድ ፕሮቴስታንቶች ያወጣሉ እና ሂድ ለአምላክህ ብቻ ተገዛ እና ለእርሱም ስገድ የሚል ክፍል ያወጣሉ። ብቻ የሚለው ጥቅስ የተጠቀሰው ስለ አምልኮ ነው። ከዛ ስገድ ደግሞ ለብቻ ይነገራል። እሺ አሁን እነዚህ ክፍሎች የተለያዩ ናቸው ማለት ነው። ስለዚህ አምላክህን ብቻ አምልክ ተብሎ እንደተጻፈ ሁሉ ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ነው የሚለውን ክፍል ከየትኛው የመጽሐፍ ቅዱስ ክፍል ያገኛችሁት? እኔ እሱን ነው እንድሰጠኝ የፈለግኩት። ደሳለኝ እና ወደ ቲክቶኩ ደግሞ ተመለስ። መጽሐፍ ቅዱስ ማውጣት ከፈለገ ከሆነ እኛ እናግዛለን፣ ንገረን፣ እናግዛለን፣ እናወጣልሃለን። እና please ያንን ነው የምፈልገው እኔ። ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ። ይሄ ሰው ሰራሽ ትምህርት ነው። በነገራችን ላይ ሰው ሰራሽ ትምህርት ነው። ለሰው ሰራሽ ትምህርት የትኛውም ፕሮቴስታንት ይሄን ያክል ግድግዳ መዋጠጥ የለበትም። ካለ ግን okay አውጡና አሳዩኝ።
አንዴ ላወራ ማውራት እችላለሁ።
መጽሐፍ ቅዱስ ጥቅስ ስጠኝ። በመጀመሪያ ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ እንደሆነ የሚናገር።
ቅድም የጠቀስኩልህ በጣም ከበቂ በላይ ነው ለእኔ ማለት ነው።
ምንም ከርዕሱ ጋር የሚገናኝ ጥቅስ አይደለም የሰጠኸኝ።
ይሄን ለማለት already የእግዚአብሔር በግ ተሰጥቶናል የሚለው ማለት ነው።
በፍጹም ምንም የሚገናኝ ጥቅስ አይደለም። ሰው በእምነት ብቻ የዘላለም ሕይወትን እንደሚያገኝ የሚናገር አዳምጠኝ።
እንዲሁ በጸጋ ድናችኋል ይላል አይደል እንዴ? መጽሐፍ እንዲሁ በጸጋ ድናችኋል ይላል።
ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። እኔ የጠየቅኩ እሱን ነው። ያልተጠየቀው ሰው ያልበላውን እኮ ማከክ የለበትም። ለምን እንደሆነ አላውቅም። እንደዚህ አይነት አስቸጋሪ ባህሪ ያላቸው ሰዎች እየበዙ ነው። እሺ ወንድሜ please እባክህ ደሳለኝ፣ ምናልባት ይሄ የመጨረሻ ጥቅስ ከሆነ ለሌሎች ሰዎች እድል ልስጥ።
I think ዲያቆንዬ የጠቀሰው ጥቅስ በራሱ ከርዕሱ ጋር matter የሚያደርግ ነገር ስላልሆነ
መስጠት ትችላለህ፣ ችግር የለም። እንዲሁ አንተ
እሺ ለሌሎች ሰዎች እድል ከመስጠቴ በፊት ቡራዬ ይቅርታ እድል እሰጣለሁ። ስትተረጉም በጣም በጣም ጎበዝ ተርጓሚ ስለሆንክ እስኪ ይሄን የመጽሐፍ ቅዱስ ክፍል ተርጉምልን፣ ምን ማለት እንደሆነ አስረዳን እስኪ ለሁላችንም። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ያለውን ክፍል እስኪ አንብብና አብራራልን። ሰው እምነት ብቻ የሚሉ ሰዎች አሉ እና አንዳንዶች ደግሞ እምነትና ስራ፣ እምነትና መልካም ስራ።
ድገሙ ድገሙ፣ እሺ ድገሙ።
Okay፣ 2:14 ላይ የያዕቆብ መልእክት ምዕራፍ 2 ከቁጥር እኔ ላንበብልህ ለፍጥነት። ተመለስ ወደ ቲክቶኩ ወንድሜ፣
አንብብልኝ፣ ደስ ይለኛል።
እባክህ ተመለስ።
አንብብልኝ፣
እሺ ላንበብልህ።
አንብብልኝ።
የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። You see፣ እምነቱ ለብቻው አየህ ሊያድነው ይችላልን? ምን የሌለው?
Yes፣ ልክ ነው፣ ልክ ነው።
እምነት ኖሮት ምን የሌለው? መልካም ስራ የሌለው። Okay፣ ምን ማለት ነው ይሄ? ደሳለኝ እስኪ ያስረዳል።
እሺ፣ በጣም thank you። እምነት በስራ ግለጠው ነው ቁም ነገሩ። ስራ ደግሞ የምትለው የአስርቱ ትእዛዛት ኦሪት ምናምን ነገር ሳይሆን በስራ የምትገልጸው ምንድነው? የስጋ ፍሬና የመንፈስ ፍሬ የሚባል ነገሮች አሉ። መንፈስ ፍሬውን ትገልጣለህ፣ ታሳያለህ።
ድምፅህ ተቋርጧል።
የመንፈስ ፍሬ ምን እንደሆነ ይታወቃል። እም?
No፣ አሁን እኮ እዚህ ላይ ያለውን ክፍል በደንብ አብራራው እንጂ ዝም ብለህ ላሽ ላሽ አትበል።
ስለ መንፈስ ፍሬ ነው የሚያወራው።
ቁጥር 14 ላይ አይ ቆይ ቆይ አይደለም፣ ይኸውልህ በደንብ አዳምጥ። ቆይ እምነት አለኝ የሚል ምን አለኝ የሚል? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ።
አዎ አዎ፣ ልክ ነው።
ምን ማለት ነው? አይጠቅምም ማለት ነው አይደለ?
ምን ይጠቅመዋል? አምኖ በስራው በተግባር ካላሳየ ምን ይጠቅመዋል እንዴ?
እምነት ኖሮት ስራ የሌለው አይጠቅምም አይደለ? መልካም ስራን የማይሰራ ከሆነ አንድ ሰው እምነት ኖሮት
አምኖ በስራው ካልገለጠ ይሄ ሰውዬ ሲጀምር አላመነም ማለት ነው።
No፣ አምኖ ነው የሚለው በመጀመሪያ አምኖ ተው እንጂ አላመነም በመጀመሪያ አትበል።
እኮ ምንድን ነው የሚያምነው?
ይሄ አሉባልታ ይባላል።
ምንድን ነው የሚያምነው?
ሐዋርያው ቅዱስ ያዕቆብ የጻፈውን መልእክት ደሳለኝ አዳምጠኝ፣ እንደማመጥ መጽሐፉ ላይ እንደተጻፈው ብቻ እናውራ።
Define አድርገዋ። አንተ እምነት ለአንተ ምንድን ነው? መጀመሪያ
እሺ ወንድሞች ሆይ እምነት አለኝ የሚል ይላል። እምነት አለኝ የሚል ከዛስ እምነት ኖሮት መልካም ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ ቅዱስ ያዕቆብ። Okay፣ ይሄ ምን ማለት ነው? ደሱ እስኪ በደንብ አስረዳን።
እኮ እና ታዲያ ቢል እና ታዲያ ይሄ ሰውዬ እምነት አለኝ ቢል እሺ ልክ ነህ።
እምነት ኖሮት መልካም ስራ ከሌለው ከዛ መልካም ስራ ግን ከሌለው
እሺ ላውራ
ደሱ መልካም ስራ ግን ከሌለው ምን ይጠቅመዋል?
Yes እኮ ላውራ ላውራ Yes
እሺ እምነት አለው እ? እሺ እሰማሃለሁ። እሺ ቀጥል።
እሺ ምንድን ነው ቢኖር ነው ቢሆን ነው ማመኑን አምኛለሁ ቢል ነው የሚለው ቢል ምንድን ነው የሚለው?
አይደለም አምኖ አምኖ ነው የሚለው።
ግን ውጤቱን ካላሳየ አምኛለሁ ቢል ነው እ?
አምኖ ነው የሚለው አይደለም። እንዴት አምኖ እንዴት አልኩ?
ቢል ነው የሚለው ቢል አይልም።
ከስር
እስቲ አንብበው በእናትህ አንብብልኝ፣ ድጋሚ አንብብልኝ።
ከስር ምን ይላል? እምነቱስ ሊያድነው ይችላልን ይላል ቅዱስ ያዕቆብ። አየህ፣ እምነቱስ ሊያድነው ይችላልን?
አምኛለሁ ቢል እምነት አለኝ ቢል እኮ ነው የሚለው አይደለ እንዴ?
Okay ሰው ያ ሰው እምነት አለኝ ካለ አምኗል። ሰው እምነቱስ ሊያድነው ይችላል ወይ አለ እኮ ቅዱስ ያዕቆብ። አየህ፣ እምነቱ ሊያድነው አይችልም እያለ እኮ ነው።
እምነት አለኝ ቢል ነው።
ደሱ ኧረ ተው ተው እባክህን። እሺ ቅዱስ ያዕቆብ እምነቱስ ያለው ምን ነው?
እኔ ኢትዮጵያዊ ነኝ ብል ግን ሱዳናዊ ብሆን ምንድን ነው ትርጉሙ?
አሉባልታ ነው እንዴ? አይደለም።
እኔ
አልገባኝም። እኔ አሁን እያልክ ያለው ደግሞ ሱዳን ምን አስገባ?
ሱዳናዊ ሆኜ ኢትዮጵያዊ ነኝ ብል ምንድን ነው ትርጉሙ? ምንም ትርጉም የለውም።
ምን no እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው፣ እንደዛ አይደለም የሚለው ደሱ።
አይደለሁም፣ መሆንም አልችልም።
እኔ ጥሩ ስም ነው ያወጣል። አየህ፣ ደስ እንዳለ ነው የምትተረጉመው። የመጽሐፍ ቅዱሱን ክፍል ደስ እንዳለ ነው የምትረዳው።
እና ይሄ ጥሩ አይደለም። Anyways እምነት ያለው ሰው ነው። እሺ፣ እምነት ያለው ለምንድን ነው እንደዚህ ያለው? እምነቱስ ሊያድነው ይችላልን ይላል ቅዱስ ያዕቆብ። አየህ ከስር
ክርስቶስ ኢየሱስ ማለት ነው ብቻውን ነው የሚያድን ማለት የእሱ ደም ማለት ነው፣ አዳኝ ነው። ይህንም ታቃልለው አይገባም።
እምነቱስ ሊያድነው ይችላልን ይላል። አየህ ደሱ ምን ይላል? ወንድሞች ሆይ አለ ቅዱስ ያዕቆብ፣ እምነት አለኝ የሚል፣ እምነት አለኝ የሚል ከዛ ግን ምን የሌለው? መልካም ስራ የሌለው። እምነት የሌለው አላለም። አየህ፣ እምነት የሌለው ሳይልክ እምነት የሌለው አትበል። ያ ሰው እምነት አለው ግን ምን የሌለው ይላል ቅዱስ ያዕቆብ፣ መልካም ስራ የሌለው። መልካም ሰው ስራ የሌለው ሰው ቢኖር ምን ይጠቅመዋል?
ቢል ነው የሚለው። ድጋሚ አንብበው፣ ድጋሚ አንብበው። በእናትህ።
እምነት አለኝ የሚል ስራ ግን የሌለው ሰው።
ጀጅ እንዲያደርግ የሚመለከተን ሰው የሚያዳምጠን ሰው ጀጅ አድርግ እስቲ። አንብበው ድጋሚ።
እሺ፣ ጀጅ አድርገን። እሺ፣ እምነት አለኝ የሚል ስራ ግን የሌለው፣ የሌለው የተባለው ስራ ነው።
የሚለው
በቃ የለውም የተባለው ስራ ነው። በቃ እምነት አለኝ
የሚል የሚል ችግር የለውም።
እሺ okay፣ ቀጥለ።
Proof የሚያደርግበት መንገድ አለው እያለህ እኮ ነው። የሚገልጽበት መንገድ አለ እያለ ነው። በምንድን ነው?
Okay፣ እስኪ ጨርስ፣ አስረዳ።
በስራው ይገልጠዋል።
ሙሉን እስኪ አንተ ሙሉን በቃ ሀሳቡ ምን ማለት እንደሆነ አስረዳን።
አለቀ። እኔ እሺ።
በቃ ዝም ብለን እናዳምጥ።
እኔ ሱዳናዊ ነኝ ልበል፣ ከዛ ኢትዮጵያዊ ነኝ አለ።
እዛ የሚያስገባ ነገር አይደለም።
ግን እውነቱ ሲጣራ ስራዬ ሱዳናዊ ነው፣ በቃ ተግባሬ ሱዳናዊ ነው። ነገር ግን ኢትዮጵያዊ ነኝ እያልኩ ዋሻለሁ ማለት ነው። ስለዚህ እኔ በስራዬ ገልጠዋለሁ ክርስቶስን። ስራዬ የስጋ ፍሬ ካሳየው ኢየሱስን አምናለሁ እያልኩ የስጋ ፍሬ ካሳየው እምነቴን በስራዬ አልገለጽኩም። ነገር ግን እንካ ነገር ግን እኔ ኢየሱስን አምናለሁ ካልኩ የመንፈስ ፍሬ ካሳየው ስራዬ እሱ ነው ማለት ነው።
ደሱ ቆይ፣ ደሱ ደሱ
ግን ስራዬ አድኖኛል አይደለም። ምክንያቱም ያዳነኝ የኢየሱስ ክርስቶስ ደም ብቻ ነው።
የተባለው እምነት ነው። ይሄ ሰው አሁን ሱዳን ምናምን አትግባ። እኔ በእኔና በአንተ ንግግር የተነሳውን እነዚህ ጎረቤታማችሁ አገሮች ሰላም ማጣት ይፈልጋል። አሁን ተው፣ እዛ ላይ አትግባ። ወደ ሱዳን እና ወደ ኢትዮጵያ ምናምን እኮ የሚያስሄድ እኮ topic አይደለም፣ ግልጽ የሆነ ሀሳብ ነው። እና የቅዱስ ያዕቆብን አገላለጽ በደንብ አድርገህ አዳምጠኝ። ቅዱስ ያዕቆብ እዚህ ክፍል ላይ ስራ የሌለው ነው ያለው ወይንስ እምነት የሌለው? አንድ ብቻ መልስ ስጠኝ። ምን ይጠቅመዋል ብሎ ይደመድማል። ከዛ በኋላ ስራ የሌለው ነው የሚለው ወይንስ እምነት የሌለው? ደሳለኝ።
አምኖ ነገር ግን ስራውን በስራው ገለጠ ምን ይጠቅማል?
ቆይ ወደ እሱ አትሂድ። ቅዱስ ያዕቆብ አዳምጠኝ። ቅዱስ ያዕቆብ እምነት የሌለው ሰው ነው የሚለው ወይንስ ስራ የሌለው ሰው ነው የሚለው? እምነት የሌለው ወይንስ መልካም ስራ የሌለው ሰው ነው ይሄ ሰው እያለ የሚገልጸው ቅዱስ ያዕቆብ?
እምነት የሌለው ሰው ስራውን ማሳየት አይችልም። አለቀ።
እኔ አሁን የጠየቅኩ መልስልኝ። በቃ እሱን እንደፈለግህ አንተ ትደመድማለህ።
ነው መልሱ።
ቅዱስ ያዕቆብ እዚህ ጋር የተናገረ አዳምጠኝ።
መልሱ መሆን የሚችለው ይሄ ነው። ቀላል ነገር ነው።
ኧረ please እንደማመጥ።
መልሱ ሊሆን የሚችለው ይሄ ነው።
ደሳለኝ፣ ቅዱስ ያዕቆብ ምን የሌለው ሰው እያለ ነው የሚጠራው? እምነት የሌለው ሰው እያለ ነው የሚጠራው ወይንስ መልካም ስራ የሌለው ሰው እያለ ነው የሚጠራው? የጠየኩህን ብቻ መልስልኝ።
ድጋሚ
ሳታደምጠኝ ነው ማለት ነው እስካሁን ስትከራከር የነበረው።
ከቻልክ ሌላ ሰው ቀጥል እስቲ፣ በጣም ቆያችሁበት።
ከዚህ በኋላ mic ን እንዳትከፍት። ለምን 4 ሰዓት አንቆይም? ተራችሁን ጠብቃችሁ ነው የምትናገሩት። ከዚህ በኋላ ማንንም ሰው አላስጠነቅቅም። እሺ፣ ያስገቧችሁ guest ላይ ተራ እድል ልሰጥ። ስለዚህ please ማንኛችሁ mic ኣችሁን እንዳትከፍቱ። ማንኛችሁም እኛ በእንግድነት የተቀበልናችሁ guest ላይ ያስገባናችሁ ሀሳብ እንድትሰጡ፣ እንድትናገሩ፣ እንድታብራሩ ነው። ከዛ ውጭ ግን mic እንዳትከፍቱ እሺ። በጣም አልወድም እንደዚህ አይነት ባህሪ። እሺ ደሳለኝ፣ የጠየቅኩህን መልስልኝ። ቅዱስ ያዕቆብ እምነት የሌለው ሰው ነው የሚለው ወይንስ ስራ የሌለው ሰው ብሎ ነው የሚገልጸው? ከሁለቱ አንዱ መልስልኝ።
እሺ አንብበው።
እሺ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል።
የሚለው ይሄንን ነው።
ይሄ ሰው ቅዱስ ያዕቆብ ምንድን ነው የሌለው እያለ የተናገረው? እምነት የሌለው ነው ያለው ወይንስ መልካም ስራ የሌለው ወይም ስራ የሌለው ነው የሚለው?
ነው የሚለው?
ደሳለኝ mic ህን ክፈት።
አንተ ያልከውን ነው የሚለው እኮ። አሁን አንተ ያነበብከውን ነው የሚለው።
እኔ የጠየቅኩ መልስልኝ። No፣ እኔ አንተ የጠየቅኩ መልስልኝ ደሳለኝ። ቅዱስ ያዕቆብ እዚህ ጋር ይህንን ሰው እምነት የሌለው እያለ ነው።
መልስ ነው እየሰጠህ የነበረው።
Please አዳምጠኝ እባክህን። አውቆ የተኛ ቢቀሰቅሱት አይነት ነገር አይሁን። Please በደንብ እኔ ያልኩህን ብቻ መልስልኝ። እሺ፣ የሌላ ሀሳብ ዝም ብለህ አትናገር። ቅዱስ ያዕቆብ እዚህ ጋር ይህንን ሰው ምን የሌለው ነው የሚለው? እምነት የሌለው ነው እያለ የሚገልጸው ወይንስ ስራ የሌለው እያለ ነው የሚገልጸው?
ሙሉ መስመር እኮ በግልጽ ይናገራል። እምነት እምነት አለኝ ቢል ስራ ግን ከሌለ ምን ይጠቅማል ይላል።
እኔ አንተን የጠየቅኩህ መልስልኝ። መጽሐፍ ቅዱስ እኔ ግራ አላጋባኝም።
ይሄ ቃላት ናቸው፣ word ነው።
አዳምጠኝ ደሳለኝ። መጽሐፍ ቅዱስ ክፍሉ እኔ ግራ አላጋባኝም።
ገብቶሃል? ሙሉና የምታነበው እንዴ?
Please እባክህ እንደማመጥ ወንድሜ ደሱ፣ እባክህ ወንድሜ please አዳምጠኝ። እኔ መጽሐፍ ቅዱሱ ክፍል እኔን ግራ አላጋባኝም። እኔ ግራ ያጋባኝ የአንተ ንግግር የአንተ አረዳድ ነው። ስለዚህ ምን እናድርግ? የአንተ ሀሳብ በደንብ ግልጽ እንዲሆን የጠየቅኩህን በአንድ ቃል ከሁለት A ወይም ደግሞ B አንድ መልስ መልስልኝ። ይሄ ክፍል እኔ በደንብ ተረድቼዋለሁ። አንተ ግን መረዳትም ልክ ስላልሆነ ወይም ደግሞ ለእኛ ያስረዳህበትን መንገድ ደግሞ ትንሽ ግራ የሚያጋባ ስለሆነ አቋምን እንድናቅ መልስልን። እዚህ ክፍል ላይ ቅዱስ ያዕቆብ ይህንን አካል ይህንን ወይም ሰው ምን ብሎ ነው የገለጸው? ምን የሌለው ነው ያለው? እምነት የሌለው ነው ወይንስ ስራ የሌለው ብሎ ነው የገለጸው? ከሁለት አንዱ መልስልኝ ባጭሩ።
እሺ፣ ቅር ካላለ ላውራ ትንሽ። ልክ ነህ አንተ የምትለው እምነት የሌለው ሰው ነው የሚለው
በመጀመሪያ ታወራለህ። የጠየቅኩ መልስልኝ። ከማውራት በፊት የጠየቅኩ መልስልኝ። ቅዱስ ያዕቆብ ይህንን ሰው ምን የሌለው ነው የሚለው? እምነት የሌለው ነው የሚለው ወይንስ ስራ የሌለው ነው የሚለው? ደሳለኝ።
Concept ኡ እምነት የሌለው ነው፣ ግን አንተ የምትለው ስራ የሌለው ነጥለህ ማውራት ሌላ bias ውስጥ ይገባል። ግን እሺ ስራ የሌለው ነው የሚለው።
Concept ኡ እምነት አንተ የምትለው Concept ኡ ምናምን አትበል።
Biased ግን አትሁን። ይሄን ስመልስልህ biased አትሁን።
አዳምጠኝ። ሁለት መልስ አትመልስ፣ አዳምጠኝ። ቅዱስ ያዕቆብ ያለው መልስልኝ። ያንን ሰው ሲገልጸው የሌለው ምንድን ነው ብሎ ነው የገለጸው? እምነት የሌለው ነው ያለው ወይንስ ስራ የሌለው ብሎ ነው የገለጸው?
ይኸው ስራ የሌለው ነው የሚለው፣ ግን ስራ የሌለውን የተነሳበትን ማውራት መቻል አለብህ።
በቃ ስራ የሌለው ነው የሚለው ካልክ አዳምጠኝ።
Biased ሳትሆን እንትን ማድረግ ትችላለህ።
ቅዱስ ያዕቆብ ስራ የሌለው ነው የሚለው ካልክ አንተ ምንም አይነት ቃል መጨመርና መቀባጠር አይጠበቅብህም። እሺ ደሱ፣ እስከ መጨረሻው ድረስ የጠየቅኩ አውቄ ነው። ለምንድን እኛ ሁላችንም የተጻፈልን እናወራለን እንጂ ከዛ ውጭ የሆኑ ሀሳቦችን ዝም ብለን additional አድርገን መጨመር ያለብን አማኞች አይደለንም። እና ቅዱስ ያዕቆብ በዚህ ክፍል ላይ የሚለው ምንድን ነው? እምነት አለኝ የሚል አዳምጠኝ ደሳለኝ፣ please አዳምጠኝ እባክህን እባክህን እንደማመጥ አንድ ሀቅ please።
Biased አትሁን ግን biased አትሁን። አይደለማ አንተም እኮ ሀሳብህ ማለት ነው። Normally ስራን እንትን አደረከው፣ የሆነ ስራ የሚባል ነገር አለ አስመሰልከው። ስራ የሚባል ነገር የለም ማለት ውጤቱ ነው። ስራ የእምነቱ ውጤት ነው። It is end result ነው።
ስራ የሚባል ነገር አለ። ሰዎች ካመኑ በኋላ የዘላለም ሕይወትን ለመውረስ ማመናቸው ብቻ በቂ አይደለም። ሲደመር መልካም ስራ መኖር አለበት። በበጎ ስራ ያለው እኮ ቅድም ሮሜ መልእክት ላይ አለ።
ከአንድ ክርስቲያን ምን ይጠበቃል ብለህ ታስባለህ አንተ? ይቅርታ አድርግልኝ።
እሱ አይደለም የኔ topic። እሱ አይደለም የኔ
ከአንድ ክርስቲያን ምን ይጠበቃል ብለህ ታስባለህ? አይደለም ንገረኝ፣ ለእኔ እንድትነግረኝ ነው።
በዛ topic አወራለሁ። እሱ ደሳለኝ አዳምጠኝ፣ ደሳለኝ አዳምጠኝ።
ጥያቄ ነው የጠየኩህ። መመለስ ከፈለግህ
እንዳንተ አይነት ግትርነት ሊኖረው አይገባም። አዳምጠኝ please ደስዬ። ይኸውልህ አሁን እዚህ ክፍል ላይ እኔ የሰጠው ጥቅስ ላይ ቅዱስ ያዕቆብ ባጭሩ እኮ ተናገረ እኮ፣ አብረን አነበብ ነው እና አንተ አሁን ተርጉሞ ስልክ መጽሐፉን ቃል አነበብ ነውና ከዛ ዝም ብለህ በቃ የሆኑ የማይሆኑ ሀሳቦችን ተናገርክ እና ክፍሉ የሚለው ምንድን ነው? አሁን የትኛውንም በነገራችን ላይ አንድ ሙስሊምን ወስጄ አሁን ይሄን ቃል ምን ማለት ነው ብለው ይሄንኑ ቃል ነው መልሶ የሚናገረው፣ የተረዳውን ከንባቡ የተረዳውን ማለት ነው። ባያምንበት እንኳን ግልጽ የሆነ ቃል ነው። እና ቅዱስ ያዕቆብ ወንድሞች ወይ ይልና እምነት አለኝ የሚል፣ okay፣ ምን አለኝ ይላል ያ ሰው? እምነት። ከዛስ ምን ግን የሌለው? እምነት የሌለው አይደለም የሚለው ቅዱስ ያዕቆብ። አየህ፣ እምነት እንዳለውማ በጣም ሲያረጋግጥ ምን ይላል? እምነቱ ሊያድነው ይችላልን ይላል። አየህ፣ ምን ግን የሌለው ይላል? መልካም ስራ የሌለው፣ ስራ የሌለው። ከዛ ግን ምን ብቻ ያለኝ የሚል፣ እምነት አለኝ የሚል፣ እምነት አለኝ የሚል፣ ከዛ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። ምን ይጠቅመዋል? ከዛስ እምነቱስ ሊያድነው ይችላልን ይላል።
ልክ ነው።
አየህ፣ እምነቱ ሊያድነው ይችላልን ብሎ ይጠይቃል ቅዱስ ያዕቆብ። ስለዚህ ይሄ ሰው እምነት አለው፣ ምን ግን የለውም? ስራ የለውም። አየህ፣ አንድ ክርስቲያን መስራት ያለበትን ስራ አይሰራም፣ መልካም ስራን አይሰራም። ምን ግን አለ ይላል ቅዱስ ያዕቆብ?
ምንድን ነው አንድ ክርስቲያን መስራት ያለበት ስራ?
እምነት።
እሱን በኋላ ላይ እንግባባለን።
ምንድን ነው አንድ ክርስቲያን መስራት ያለበት ስራ?
እሱን በኋላ ላይ እንግባባለን።
እና እሱን ከመጽሐፍ ቅዱስ አሳየኝ ምን እንደሆነ።
በመጀመሪያ አሁን እምነት ብቻ ስላልክ ደረጃ በደረጃ እናወራለን። እንደሱ ምን አስቸኩልህ ወንድሜ? ደረጃ በደረጃ እኮ እናወራለን። አሁን የሆኑ ሀሳቡን ማስረዳት ሲያቀት ፍንጥር ብለን የሆነ ሀሳብ ላይ ደግሞ አትሂድ። በቃ እዚሁ stick to plan አይደለም የሚባለው። በቃ የሆነ ሀሳቡ ላይ አላማችን ላይ focus አድርገን እናወራ። እምነት ብቻ ወይም ደግሞ እምነትና ስራ የሚለውን በመጀመሪያ ለይተን እናጥራ። እና አንተ ግን ምን ብለህን ነበረ? የሰው ልጅ የዘላለም ሕይወትን የሚያገኘው በእምነት ብቻ ነው የሚል ሰው ሰራሽ ትምህርትን መጽሐፍ ቅዱስ ይናገራል ስትል ነበር።
No፣ አሁንም ልክ ልክ ነው።
ያንን ሀሳብ ግን መጽሐፍ ቅዱስ አይናገርም።
በእምነት ብቻ ነው። በሌላ መዳኛ መንገድ ልታገኝ አትችልም፣ ሊኖርም አይችልም። Impossible።
በቃ በሱ ስለመጣ በቃ ችግር የለውም።
እንደ ስራ ይከፍላል።
ምን እናድርግ መሰለህ ደሱ፣ እዚሁ guest ላይ ሆንና ሌሎች ፕሮቴስታንቶች ወንድሞች ይሄንን ክፍል ምን ብለው ያምናሉ፣ ምን ብለው ያስረዳሉ። በቃ በደንብ አዳምጥ። በቃ አሁን ምን እናድርግ፣ ትንሽ ትንሽ ሰዓት አዳምጥ እስቲ። ሌሎች ሰዎች ሀሳብ ሲሰጡ፣ ሲወያዩ፣ ሲያስረዱ ምናምን ትንሽ አዳምጥና ወይ ደግሞ ወደ በኋላ የምታስተካክለው ሀሳብ ካለ እድል እንሰጣለን። ከዛ ውጭ ግን ካፈርኩ አይመልሰኝ በጣም መጥፎ ባህሪ ነው። ሰው አንድ ትልቅ ደሳለኝ
ምንም የማፍረው ነገር የለም። እኔ በግልጽ ነው እየነገርኩህ የነበረው። ብዙ ምሳሌዎችም ሰጥቻለሁ። እነ ኒቆዲሞስንም ሰጥቻለሁ።
Mic ን mute አድርገው። በቃ ከዚህ በኋላ mic ን እንዳትከፍቱ አንተን በቃ please። እኔ በጣም ተጭኝ እንድናገር አታርገኝ please እባካችሁን። አንዳንድ ጊዜ አንድ ሀቅ አለ። ምንድን ነው ያ ሀቅ? እኔ ተዘጋጅቼ ነው live የከፈትኩትኝ። ምናልባት ፕሮቴስታንቶች ወንድሞች ሳይዘጋጁ ይሆናል ድንገት ዛሬ የገቡት guest ላይ ድንገት ምናልባት እና ያንን ሀሳብ ቆይ በማስረጃ እናስደግፈው፣ ይሄን ሀሳብ እንደዚህ እናድርገው ምናምን time መውሰድ ይቻላል። ከዛ ውጭ ግን የማያውቁትን ነገር መፈትፈት ልክ አይደለም። እንደገና ደግሞ ሰው ሊሳሳት ይችላል በሀሳብ፣ ሰው በሀሳብ ደረጃ ሊሳሳት ይችላል እና የተሳሳተውን ሀሳብም ደግሞ ማረም አዋቂነት ነው። ካፈርኩ አይመልሰኝ ግን መጥፎ ባህሪ ነው።
የተሳሳትኩት? ይቅርታ፣ አንድ አብራራልኝ። ይቅርታ።
ደሳለኝ mic ን mute አድርገው፣ mic ን mute አድርገው።
Sorry በጣም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ለማንኛውም አንተ ብዙ ከምልህ ለሌሎች እድል ልስጥና እንወያይ። ማኪ፣ ማኪ።
ሰላም።
እሺ እንደምን አለሽ? ማን እንበል ስምሽን?
እግዚአብሔር ይመስገን። ማክዳ እባላለሁ።
እሺ ማክዳ፣ ከየት ቤተ እምነት ነው የመጣሽው?
ከፕሮቴስታንት።
ከየትኛው denomination?
ሀሎት ኢማኑኤል Church ወይ ደግሞ ሀሎት ቤተክርስቲያን።
ሀሎት ነው ወይስ የአማኑኤል ህብረት ነው ወይስ ምንድን ነው?
የአማኑኤል ህብረት ነው። ሀሎት አጥቢያ ነው። የአማኑኤል ህብረት አጥቢያ ነው ሀሎት።
እነ ዘነ ያሉበት ነው። ፈለገ ዘነበ።
እሺ okay፣ እሺ ከአማኑኤል ህብረት እህታችን እንኳን ደህና መጣሽ። Okay፣ ስናነሳ የነበረውን ሀሳብ በደንብ ያደመጥሽ ይመስለኛል። ጥያቄው ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ነው ወይንስ እምነት እና ስራ? ወደ live ተመለሺ ማክዳ፣ ከ live አትውጪ።
እሺ አለው፣ ችግር የለውም።
እሺ፣ ሰው የዘላለም ሕይወትን የሚያገኘው በእምነት ብቻ ወይንስ በእምነትና በስራ?
ሰምቻለሁ። ሰምቻለሁ። እሺ አመሰግናለሁ። ጥቅስ ነው የምትፈልገው አይደለ?
በመጀመሪያ ምላሽ ለጠየቁሽ ጥያቄ።
ሰው በእምነት ነው የሚድነው። በእምነት ነው የሚድነው ሰው።
ጥያቄ ሰው በእምነት ብቻ ወይንስ እምነት እና ስራ? የእኔ ጥያቄ ያ ነው።
ሰው በእምነት ብቻ ነው የሚድነው።
በእምነት ብቻ። በጣም ጥሩ። ሰዎች በእምነት ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጪኝ። በእምነት ብቻ። እሺ፣ በእምነት ብቻ ስል በእምነት ድናችኋል ምናምን የሚሉ ጥቅሶች እንዳትሰጪ። በእምነት
ችግር የለውም። ገብቶኛል፣ ገብቶኛል። ሌሎቹን እንዳንይዛቸው እንድናወራ አንተ መጽሐፍ ቅዱስ ስላለ ዮሐንስ ወንጌል 6:29 ላይ አውጥተህ ብታነብልኝ ደስ ይለኛል።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር ስንት ላይ?
29 ላይ።
እሺ፣ ኢየሱስ መልሶ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምንህ አንተ ምን ምልክት ታደርጋለህ? ምን ትሰራለህ? ብለው ጠየቁት። ከዛ ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም እያለ ይናገራል። ማክዳ እኔ አስወጣለሁ። እንደዚህ ከቲክቶክ የምትወጡ ሰዎች
Bible ኤን እያየው ስለሆነ ነው። እሺ ችግር
ይኸው እኔ እያነበብኩ አይደል እንዴ? ሰው አያውቁም በይ ወይ ደግሞ ቀጥል በይኝ እንጂ ከቲክታክ ላይ እንደዚህ ዘፈን እየከፈቱ የሚወጡ ሰዎች ስላሉ።
አይ ችግር የለውም። እሺ sorry። እሺ 47 ላይ ያለውን አንብብልኝ። ዮሐንስ ወንጌል 6:47 ላይ ያለውን።
Okay፣ ይሄ ክፍል አሁን ተሳስተሽ ነው የሰጠሽኝ?
No፣ እኔ ከላይ ስለጀመርኩት ነው፣ ግን አንተ point ኡን ብቻ ስለሆነ የምትፈልገው ዮሐንስ ወንጌል
አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው።
ስለዚህ ኢየሱስ ምን እያለ ነው? በእኔ የሚያምን የዘላለም ሕይወት አለው እያለ ነው አይደለ? ስለዚህ አሁን በእኔ የሚያምን የዘላለም ሕይወት አለው ብሎ በቃ ስለዚህ በኢየሱስ ማመን እንደሆነ የዘላለም ሕይወት የሚሰጠው ኢየሱስ እየተናገረ ነው። Even ስራ ብለው ይጠይቁታል አይደለ? እዛው ቦታ ላይ 29 ላይ ስታነበው ስራ ይሉታል።
ምን ምልክት ታደርጋለህ? No, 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 no፣ እሱ ክርስቶስን የጠየቁት ምን ምልክት ታደርጋለህ ብለውታል። አሁን ይሄን ብቻ
ስለ ስራ ይጠይቁታል። ኢየሱስን ራሱ ስለ ስራ ይጠይቁታል አይደል?
No ያሉት ከእንደገና ማንበብ ትችያለሽ። ምን ምልክት ታደርጋለህ? አንተስ እናምንብህ ዘንድ ምን ትሰራለህ ያሉት ታምርን የሚሸጡ ብሎ የተናገረው አይነት ንግግር ማለት ነው። ወይስ አሁን በእኔ የሚያምን የዘላለም ሕይወት አለው አለ። Okay, so ምን
በቃ period። ኢየሱስ ነው ያንን ያለው። አሁን ያለ ቅዱስ ያዕቆብ አይደለም ይሄንን ያለው፣ ኢየሱስ ነው ቀጥታ በእኔ የሚያምን የዘላለም ሕይወት አለው ያለው አይደል?
እሺ
ስለዚህ ሮሜ ላይ ሄደን እናንብብ። ሮሜ 10:9 ላይ እናንብብ።
No፣ እዚህ ላይ እንጨርስ። በመጀመሪያ ይሄንኑ ሀሳብ ሮሜ ላይ ከመሄድሽ በፊት
ይኸው ኢየሱስ እኮ አለ። ይኸው ጥቅስ አይደል የምትፈልገው? ይኸው sorry በእኔ የሚያምን የዘላለም ሕይወት አለው period።
ምን አለ ኢየሱስ?
ሌላ ነገር አልጨመረም።
Period ምናምን አትበይኝ please እባክሽ ማክዳ አዳምጪኝ። የእኔ ጥያቄ በእምነት ብቻ የዘላለም ሕይወት በእምነት ብቻ ሰው በእምነት የዘላለም ሕይወትን ያገኛል ማለት በእምነት ብቻ ብሎ እየደመደመ አይደለም። ይህ ግልጽ ነው። ሁላችን አማርኛ ተናጋሪዎች ነን። ክርስቶስ በእኔ የሚያምን አዎ የዘላለም ሕይወት ያገኛል ብለዋል። Okay፣ በእኔ የሚያምን ካለ በኋላ even በእሱ የሚያምን ሰው መልካም ስራ ግን ከሌለው ወደ ገሃነም እንደሚጣል ይናገራል። በተመሳሳይ ምሳሌ ልስጥሽ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ ይላል። አዳምጡ። እውነተኛ የወይን ግንድ እኔ ነኝ። እሺ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዳል። በክርስቶስ ኢየሱስ የሚያምን ሁሉ ከክርስቶስ ጋር ከወይን ግንዱ ጋር ይጣበቃል። ተጣብቆ ያመነ ይጣበቃል። ከተጣበቀ በኋላ ግን ፍሬ የማያፈራ ከሆነ ደግሞ ያስወግደዋል ይላል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። እናንተ ግን ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም እያለ ይቀጥላል። ስለዚህ ሰዎች ካመኑ በኋላ ምን ማለት ነው? በክርስቶስ ኢየሱስ ከተጣበቁ በኋላ፣ የወይን ግንድ ክርስቶስ ነው። ከእውነተኛው የወይን ግንድ ጋር ከተጣበቁ በኋላ ፍሬን ካላፈሩ ተነቅለው ወደ እሳት እንደሚጣሉ ጌታችን ኢየሱስ ክርስቶስ ይናገራል። ስለዚህ በአጭሩ በእኔ የሚያምን የዘላለም ሕይወት አለው ማለት በእኔ ብቻ ስላመናችሁ የዘላለም ሕይወትን ታገኛላችሁ ማለት አይደለም። በእምነት ብቻ፣ ይቅርታ፣ እሺ፣ በእምነት ብቻ የዘላለም ሕይወትን ታገኛላችሁ ማለት አይደለም። እውነት ነው፣ ክርስቶስ ኢየሱስን በማመናችን የዘላለም ሕይወትን እናገኛለን። ነገር ግን ከወይን ግንዱ ጋር ከተጣበቅን በኋላ፣ ከክርስቶስ ኢየሱስ ጋር ከተጣበቅን በኋላ በማመናችን መልካም ፍሬን የማናፈራ ከሆነ የዮሐንስ ወንጌል ምዕራፍ 15 ከወይን ግንዱ ተነቅለን ወደ እሳት እንጣላለን። ምን የማናፈራ ከሆነ? መልካም ፍሬን የማናፈራ ከሆነ። ይሄ መጽሐፍ ቅዱስ የሚናገር እውነት ነው። ስለዚህ በእምነት ብቻ የሚጠየቁሽ ያ ያነሳሽው ሀሳብ እኛም ክርስቲያኖች የምናምነው ነው። በእምነት ብቻ።
ጨረስክ? እኔ ላውራ?
አዎ አውሪ። በእምነት ብቻ ነው የምትሰጪኝ።
ችግር የለውም። ሮሜ 9 ላይ፣ ሮሜ 10:9ን አንብብልኝ።
እሺ፣ ሮሜ ምዕራፍ 10 ነው 9 ነው?
አዎ፣ 10:9 ላይ።
እሺ፣ ምዕራፍ 10 ከቁጥር 9 ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና፣ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል።
ስለዚህ ምን እያለ ነው? ድነት በእምነት ነው። ምክንያቱም እንዳወራ ከፈቀድክልኝ ትንሽ
ክፍል ከሌላ ነገር ጋር ነው እህቴ። ምንም ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ሀሳብ አይናገርም። ይልቁን ካመኑ በኋላ በአፋቸው መመስከር እንዳለባቸው ይናገራል።
አይ ወንድሜ፣ አሁን ለመማማር ነው ወይስ ለመከራከር ነው የምናወራው? ለመማማር ነው አይደለም? አይደል? እንጂ አንተ የምታውቀውን ሁሉ ለማውራት አይደለም።
እሺ ቀጥይ።
ስለዚህ መጽሐፍ ቅዱስ እያለ ያለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታመን ትድናለህ ነው የሚለው አይደለም? ስለዚህ ሰው በልቡ አምኖ በአፉ መስክሮ በልቡ አምኖ ነው የሚድነው። ድነት የሚገናኘው ሲጀመር ከሰው ስራ ጋር አይደለም። ኢየሱስ ያዳነን እኮ ስለሰረቀን ስለዋሸን አይደለም። አይደለም?
ያለውን ሀሳብ ይኸውልሽ፣ ሰው በልቡ ካመነ
ይቅርታ የኔ ወንድም፣ አንድ ጊዜ፣ አንዴ ይቅርታ፣ እስክታወራ እኔ አስጨረስኩ አይደለም? አንድ ጊዜ።
አዳምጪኝ፣ አትጩሂ።
አልጮኩም። ድምፄ tone ወፍራም ስለሆነ ነው። እሺ።
ችግር የለውም። እሺ ጩሂ፣ አዳምጪኝ። እኔና አንቺ ግን እኩል ማውራት አለብን። ምን ማለት ነው? እየተግባባን አንዱን ሀሳብ ስትናገሪ ነው ይህ ሀሳብ ስህተት ነው፣ ከ topic ኡ ጋር አይገናኝም ምናምን ማለት እችላለሁ። ያንን በትዕግስት ደግሞ መልመድ አለብሽ። ምናልባት ገብተሽ ተወያይተሽ የማታውቂ ከሆነ ማለት ነው። ሰው በልቡ ካመነ በኋላ በአፉ ምን ይላል አልሽን ማክዳ?
ይመሰክራል። ኢየሱስ ጌታ ነው ብሎ ይመሰክራል።
በጣም ጥሩ አየሽ፣ ይሄ ከእምነት በኋላ የሚመጣ ውጤት ነው። ሰው በመጀመሪያ ያምናል። ክርስቶስ ኢየሱስ እርሱ ሰማይን ያለ ባላ ምድርን ያለ ካስማ ያጸና አምላክ እንደሆነ ያምናል። ለፍጥረታት ሁሉ ጌታ እንደሆነ ያምናል። ስለ እሱም ስለ ራሱ ስለ ሌሎችም ኃጢአት ክርስቶስ በቀራንዮ መስቀል ስጋውን ቆርሶ ደሙን አፍስሶ ዋጋ እንደከፈለ ያምናል። So ካመነ በኋላ ግን አሁን ይሄንን ስራ የምንለውን ነገር ያደርጋል። ለምሳሌ አንቺ እንዳልሽው
እሺ፣ እንደዛ ከሆነ አንድ ጊዜ
አየሽ፣ በአንደበቱ ምን ይላል? ይመሰክራል።
በቃ እሺ፣ አንድ ነገር ልበላችሁና ኢየሱስ ሲሰቀል ሁለት ሰዎች ከጎንና ከጎን ተሰቅለው ነበር አይደል?
እሺ።
አይደል? አንደኛው ድኗል፣ አንደኛው አልዳንም። አንደኛውም ተሰቅሏል፣ ሁለተኛውም ተሰቅሏል። ኢየሱስን ግን አምላክ እንደሆነ ስላመነ አይደለ ከኔ ጋር በገነት ትሆናለህ አለ። ስለዚህ ይህ ሰውዬ ስራ ስለሰራ ነው የዳነው? አልሰራም እኮ፣ ወንጀለኛ ነበር አይደለ?
ሰርቷል፣ እነግርሻለሁ። መልካም ስራን ሰርቷል። እኔ እሱን እነግርሻለሁ። እሺ፣ እነግርሻለሁ። ቆይ ተረጋጊ።
ማክዳ፣ ችግር የለውም። እሺ።
አትቸኩይ፣ አዳምጪ። በመጀመሪያ ከዛ በፊት ግን እምነት ብቻ የሚለውን ይሄ ሰው ሰራሽ ትምህርት ከሆነ፣ አንቺ የመጽሐፍ ቅዱስ ማስረጃ ማሰጪኝ ከሆነ ሌሎች ሀሳቦችን አንስቼ ከአንቺ ጋር
እኮ ስላልተቀበልክ ነው። ከአንድም ሁለት ጥቅስ ሰጠው፣ ስላልተቀበልክ ነው።
አልሰጠሽኝም አይልም። የሰጠሽኝ ክፍል ሰው በእምነት ብቻ የዘላለም ሕይወት ያገኛል አይልም። ይልቁኑ ሰው በማመን ድኖ፣ አዎ በማመናችን ድነናል። ነገር ግን በእምነት ብቻ የሚል ግን ሰው ሰራሽ ትምህርት፣ ሰው ሰራሽ ድርሰት መጽሐፍ ቅዱስ አይናገርም።
Okay እሺ፣ ይሄንን ጥቅስ ልንገርህና አንተ አውጣው።
ማክዳ please አትቸኩይ፣ እንደማመጥ። በተለይ ትልልቅ ሰዎች ስትገቡ ባካችሁን እኔ መደማመጡን ቻሉበት። እኔ ያልኩሽን በመጀመሪያ አዳምጪኝ። እስካሁን አንቺ ከቅድም ጀምሮ ስታነሺ የነበሩት ሀሳቦች በአጠቃላይ ለምሳሌ በመጀመሪያ የሰጠሽኝ ክፍል በክርስቶስ ኢየሱስ በማመናችን ድነናል። አዎ በእኔ እመኑ፣ በእኔ እመኑ ብሏል ክርስቶስ። አዎ እሱን በማመናችን እንደማመጥ። ማክዳ እባክሽ። ኧረ በስመ አብ፣ መዋለ ሕፃናት ያሉ ሕፃናት ራሱ እንደዚህ ያረብሹ። Please
By the way ሰው respect እያደረግክ አውራ።
አዎ እኔ respect፣ በነገራችን ላይ respect ባላደረግሽ እንደዚህ አስቀምጬ አላውራሽም ነበረ። ስላከበርኩሽ እኮ ነው እድል ሰጥቼ ጣልቃም ስትገቢ እያወራሁሽ ያለሁት። እና አሁንም ደግሞ አለው አዎ መዋለ ሕፃናት ያሉ ሕፃናት ራሱ እንደዚህ አይረብሹም። አትረብሺ። አንቺ የነገርሽኝ ሀሳብ በአጠቃላይ በክርስቶስ ኢየሱስ በማመን ድነናል የሚሉ ሀሳቦች ናቸው። አዎ እኛም ክርስቲያኖች እናምናለን ያንን። ነገር ግን ሰው በማመን ብቻ፣ በክርስቶስ ኢየሱስ በማመን ብቻ ነው የዘላለም ሕይወት የሚያገኘው የሚል ግን ሰው ሰራሽ ትምህርትን የሚደግፉ አይደሉም ነው። ስለዚህ አሁን እኔና አንቺን የሚያስማማን ልክ አንቺ እንደመጣሽበት አመጣጥ ሰዎች የዘላለም ሕይወትን የሚያገኙት ክርስቶስ ኢየሱስን በማመን ብቻ ነው። በቃ በእምነት ብቻ፣ ምንም ሌላ ይሄ አሁን ስራ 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 የምንላቸው ነገሮች፣ መልካም ስራ የሚባሉት ነገሮች በአጠቃላይ ያስፈልጓቸው በማመን ብቻ በእምነት ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጪኝ ብቻ። ምክንያቱም እቺ ብቻ ሰው ሰራሽ ትምህርት ነች እያልኩ ያለሁት ያንን ነው። ማክዳ አንድ ነገር አስታውሺ። ለምሳሌ በማመን ብቻ የዘላለም ሕይወት የሚገኝ ከሆነ ዲያብሎስ እግዚአብሔር አምላክ አምላክ እንደሆነ ያምናል ወይንስ አያምንም? ማክዳ በአጭሩ መልሽልኝ አንድ ጊዜ።
እሱኛው እምነት አይደለማ።
አዳምጪኝ፣ የጠየኩሽን ዝም ብለሽ ባጭሩ መልሽልኝ። ዲያብሎስ ለምሳሌ ሌጊዮን ሆኖ በዛ ራሱን እየቧጠጠ አጋንንት ያደረበት ሰው ጋር የነበረው ሌጊዮን አጋንንት የማርቆስ ወንጌል ምዕራፍ 5 ላይ ክርስቶስ ኢየሱስ በፊቱ ሲቆም ማን ብሎ ነው የጠራው? ጌታ ሆይ አይደለም? አይሽ ጌታ ሆይ። ስለዚህ ዲያብሎስ የክርስቶስ ኢየሱስን ጌትነት ያምናል ወይንስ አያምንም? ማክዳ።
ይኸውልህ አሁን ማመን
የጠየኩሽን ማክዳ የጠየኩሽን መልሽልኝ። ቆይ
አንተ በምትፈልገው ወይ አይደለም እኔ የማወራው።
እኔ የምፈልገውን አውሪልኝ አላልኩሽም። የጠየኩሽን መልሽልኝ
እኮ የጠየኩሽን እኮ ነው የመለስኩት እኮ። ቆይ በቃ ገብቶኛል ጥያቄ።
ዲያብሎስ ማክዳ የጠየኩሽን ብቻ እባክሽ መልሽልኝ እህቴ። ዲያብሎስ የክርስቶስ ኢየሱስን ጌትነት ያምናል ወይንስ አያምንም?
ያምናል።
በጣም ጥሩ። ዲያብሎስ እግዚአብሔር አምላክ ሰማይን ያለ ባራ ምድርን ያለ ካስማ እንዳጸና ያምናል ወይንስ አያምንም?
ያ በደንብ ያምናል። የፈጠረው አምላክ ያምናል።
በጣም ጥሩ። Okay። ስለዚህ ክርስቶስ ኢየሱስ እርሱ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ እንደሆነ ያምናል ወይንስ አያምንም ዲያብሎስ?
በደንብ ያምናል አልኩ። በቃ ሌላ ጥያቄ አትጠይቅ።
ስለዚህ በማመን ብቻ የዘላለም ሕይወት የሚገኝ ቢሆን ኖሮ ዲያብሎስም የዘላለም ሕይወት ያገኝ ነበር።
ያምናል። በቃ።
አሁን እያልኩሽ ያለሁት ያንን ነው። ቆይ ልጨርስልሽ ነው፣ ልጨርስልሽ ነው።
እኮ ቆይ።
አዳምጪ። ስለዚህ ሰው የዘላለም ሕይወትን የሚያገኘው በማመን ብቻ ነው ካልን ይሄ ሰው ሰራሽ ትምህርት ይሆናል። ለምን? መጽሐፍ ቅዱሱ የሚናገረው ሀሳብ ስላልሆነ። ነገር ግን ማክዳ ምን እናርግ? አይ የለም፣ በእምነት ብቻ የዘላለም ሕይወት ይገኛል ካልሽ ግን ማስረጃ አሁን አንቺ እንዳልሽው ቃል በቃል ምናምን አልልሽም። እኔ ሀሳቡንም የሚናገር በእምነት ብቻ የሚል ሀሳብ ይቺ ብቻ ወሳኝነት አላት። ስለዚህ ከመጽሐፍ ቅዱስ ያውጥተሽ ታሳይኛለሽ። ማታሳይኝ ከሆነ አሁን የመጨረሻ ዕድል ነው የምሰጥሽ። ምን አደርጋለሁ? እኔ የመጽሐፍ ቅዱስ ክፍል አወጣና ታስረጅኛለሽ። ያንን ወደዛ አይነት አካሄድ እንሄዳለን።
ችግር የለውም። ተመልሰህ ያዕቆብ ላይ እንደምትሄድ አይቻለሁ፣ ግን ችግር የለውም። እሺ።
ሮሜ ላይ እሄዳለሁ። ችግር የለውም።
ቆይ ቆይ፣ ይኸውልህ አሁን አንተ ማለት ነው እኔ ብዙ ጥቅስ ሰጥቼ አላመንክም። አንተ አንድ ጥቅስ ይዘህ ነው ሁሉንም እየሞገትካቸው ያለው።
ጋር የሚገናኝ ጥቅስ አልሰጠሽኝም። ማክዳ።
ይኸውልህ ልንገርሽ፣ በቃ እኮ አወራህ አይደል? ሰማሁህ አይደለ? መጽሐፍ ቅዱስ ላይ ማለት ነው እምነት ብለህ ስታወራ ዲያብሎስማ አምላክ መሆኑን ያምናል። ምንም point የለውም።
አሁን ጥቅስ ቅድም እኮ መለሽልኝ እና ጨረስን።
እኛ ግን
እሱን አሁን ጥቅስ ስጪኝ ብቻ።
አንተ ነህ by the way አውርተህ የጨረስከው እኮ፣ እኔ አላወራሁም። እስካሁን ስሰማህ ነበረ።
አብረን አውርተን okay፣ እሺ፣ ይቅርታ፣ አብረን አውርተን የጨረስነው ብዬ ነው።
አንተ ነው ያወራኸው by the way፣ እኔ እስካሁን እየሰማሁህ ነበር። Anyways ይኸውልህ አሁን ለእኔ ደግሞ ስማኝ፣ it's okay፣ ማለት ስለማትከፍልበት ስማኝ እና እዚህ ጋር በጣም ብዙ ሰዎችም እየሰሙ ስለሆነ አንተ የምታውቀውን ብቻ ወይ ደግሞ አንተ የምትፈልገውን ብቻ አይደለም እኛ የምናወራው፣ መጽሐፍ ቅዱስ የሚለውን እኛም የምናምንበትን ስለሆነ እኛ ደግሞ ስንሰማ ከአንተ ደግሞ ስማን። Thank you። እና መጽሐፍ ቅዱስ አንተ የጠቀስከው ጥቅስ አጋንንት ያምናል ወይ ስላልከኝ፣ አዎ በደንብ ያምናል። እኛ ግን እንድናምን የተሰጠን ኢየሱስ አምላክ መሆኑን አይደለም። ኢየሱስ ስለኛ ኃጢአት በመስቀል ላይ እንደሞተ፣ እንደተሰቀለ፣ ከሙታን እንደተነሳ።
አታምኑ ማክዳ? አምላክ መሆኑን አታምኑ
እንዴ? እሱ ሌላ level እኮ ነው። እሱ አምላክማ መሆኑን አምነን አምላካችን በስጋ መጥቶ፣ ቆይ ወንድሜ፣
አምላካችን እንደሆነ እንድናምን አይደለም የታዘዝነው ስትይ ነው።
ቆይ ስማኝ፣ ኧረ ስማኝ ወንድሜ።
እሺ ማክዳ።
እኛ ኢየሱስ አምላካችን ነው ብለን ነው፣ እኛ ጌታ ነው እያልን፣ ኢየሱስ አምላካችን ነው እያልን የምንኖረው። ሲጀመር አምላክ መሆኑን ሳይሆን ለሰው ልጅ እኛ ሲጀመር የሰው ልጅ አምላክ ነው ብለን ነው የምናምነው። ሁለተኛ የምናምነው ከዘላለም ሞት ያድናል ብለን የምናምነው ኢየሱስ ክርስቶስ አምላካችን ሰው ሆኖ ወደ ምድር መጥቶ ተሰቅሎ ለእኛ ኃጢአት ሞቶ ከሙታን እንደተነሳ ማመን ነው የዘላለም ሕይወት የሚሰጠው። ዲያብሎስ እሱን ሊያምን አይችልም። ዲያብሎስ እሱ ሲጀመር ሰው አይደለም። የመጀመሪያው ነገር አምላክ መሆኑንማ ያምናል፣ ስለፈጠረው ያምናል። ገብተዋል። ሁለተኛ አይ በእምነት ብቻ ነው ላልከኝ ጥቅስ ደግሞ ዮሐንስ 5:12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል።
ማክዳ እህቴ አዳምጪኝማ፣ ሀሳቦችን በጣም ዝብርቅርቅ እያደረግሽብኝ ነው።
አንተ ዘራረክ ባይዜ።
አይ እሺ እንግባባ እኮ፣ እየተግባባን እንሂድ እህቴ please እባክሽን። እኛ እንድናምን የታዘዝነው ኢየሱስ አምላክ እንደሆነ ሳይሆን በመስቀል ላይ እንደተሰቀለልን ከሞት እንደተነሳ ምናምን እሱን ሀሳብሽን አስተካኪው ለማለት ፈልጌ ነው። እናንተም በክርስቶስ ኢየሱስ አምላክነት already እንድታምኑ ነው የታዘዛችሁት። ሲቀጥል ከሞት እንደተነሳም እናምናለን ምናምን፣ እኔም ያልኩት እሱን ነው። ዲያብሎስም ከሞት እንደተነሳ ያምናል። ምክንያቱም church ውስጥም አንዳንድ ቪዲዮዎችን already ላሳይሽ ይችላል ወደ በኋላ ላይ፣ ከሞት ድል አድርጎ የተነሳው ምናምን ምናምን እያሉ የሚጮሁ ሰዎች አሉ አይደለ? እነዚህ prophet ኦች ምናምን የሆነ spray ነገር ላያቸው
Prophet ኦችን ስለ እግዚአብሔር ቃል እናውራ። Prophet ኦችን
ልልሽ የፈለግኩት ዲያብሎስ ያምናል እና ከሞት እንደተነሳ ያምናል። ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ ያምናል።
ገና ዲያብሎስ ሊድን አይችልም።
አዳምጪ፣ ከሁሉ በፊት ያየው እሱ ስለሆነ ማለት ነው። ሞትን ድል አድርጎ እንደተነሳም ጨለማን እንዳሸነፈ ሞትን ራሱን እንዳሸነፈም እሱም በንፋስ አውታር ታስሮ ስላየ ያንን ያምናል። እና አሁን ምንም የማይገናኝ ነገር እያገናኘን ጊዜ አንፍጅ እና ምን እናደርግ መሰለሽ ማክዳ፣ የጠየኩሽን እንድታስታውሺኝ ማን ነው እንድታስታውሽ ስለፈለግኩኝ ልንገርሽ። የምፈልገው በማመን ድናችኋል የሚሉ ጥቅሶችን አይደለም። ያንን እኛም ክርስቲያኖች እናምንባቸዋለን።
አልሰጠሁክም። እሱን ጥቅስ ሁላ ተወው፣ እሱን ብቻ አልሰጠሁክም።
ማክዳ አዳምጪ።
እሺ።
አሁን ስለምን እስኪጨርስ እኮ ካዳመጥሽ ነው በነገራችን ላይ መልሱን መመለስ የምትችይው።
እየሰማሁህ ነው።
እና እኔ የጠየኩት ጥያቄ ምንድን ነው? ፕሮቴስታንት የሆናችሁ ሰዎች ሰው ሰራሽ ትምህርትን ታምናላችሁ። ምን የሚል? ሰዎች የዘላለም ሕይወትን የሚያገኙት በእምነት ብቻ ነው የሚል። ስለዚህ ማክዳ ምን ታደርጊያለሽ? ሰዎች የዘላለም ሕይወትን በእምነት ብቻ እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ሰጪ። እስካሁን አልሰጠሽኝም ባጭሩ። ምክንያቱም እምነት ብቻ የሚል ሀሳብ የለም።
ስለዚህ ይኸውልህ እንደዚህ እናድርግ።
ማክዳ።
አሁን እያወራን ስለሆነ ስላልተማመንን እኔን mute ላድርግና ከሌሎቹ ጋር አውራ።
ማስረጃ ስጪኝ ከመጽሐፍ ቅዱስ ላይ።
እኔ እኮ mute አድርገኝ። እኔ መጽሐፍ ቅዱስ ክፍሌን ቃሉን አውቀዋለሁ። ጥቅሱ ጋር አብሬ እሰጥሃለሁ። It's okay። ሌሎቹ እስከዛ ያውሩ። እኔ live ያለው
Time ፈልገሽ ነው? ትንሽ ደቂቃ እንስጥሽ።
አይ ለምን ልታስወራኝ ስላልፈለግ ጥቅሱንም ብሰጥ
ኧረ በደንብ ነው እንጂ ላስወራሽ የምፈልገው። ለምን አልፈልግም? ማክዳ።
Okay እሺ፣ ልታስወራኝ ከፈለግ አንድ ጥቅስ ልንገርህ። አንድ ጥቅስ ልንገርህ። አንተ ሰው በስራ ይድናል ነው የምትለው አይደል?
ምን ላይ እናውጣ?
በእምነትም በስራም ነው ይድናል የምትለው።
ሰዎች የዘላለም ሕይወትን የሚያገኙት እምነት እና ስራ፣ መጽሐፍ ቅዱስ ያንን ይናገራል። አውጣ ካልሽኝ ደግሞ እናውጣና ምናልሽ?
በቃ thank you። አንተ እያልክ ያለው በእምነትና በስራ ነው አይደለ?
አዎ፣ ትክክል።
Okay፣ ይህን ጥቅስ እኔ አሁን ቁጥሩን ስላልያዝኩት ነው፣ ፈልጌ ቁጥሩን አሳያለሁ። እናንተ በስራ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ወድቃችኋል ይላል አይደል?
በምን አይነት ስራ? ስለ ህግ ስራ አይደለም ያወራነው እኮ እኛ ስለ መልካም ስራ ነው። ምዕራፍና ቁጥሩን ለምን አሰጪ ነው? አይ ማክዳ።
ለዛ እኮ ነው ይኸውልህ፣ mute አድርገኝና ጥቅሱን እሰጥሃለሁ። It's okay። ከሌሎቹ ጋር አውራ እስከዛ።
ልንጠብቅሽ እኮ፣ እሺ፣ ልንጠብቅሽ።
ፈለገ ግን እንትን ብትል አንድ ጊዜ ከይቅርታ ጋር የህግ ስራንና መልካም ስራ ልዩነቱና አንድነቱን ብትነግሪንና ስለ የትኛው እንደሆነ አንድ ደቂቃ ይሰጥሽና እሱ ሳይገባ ጣልቃ እስኪ ያስረጅን። የህግ ስራንና መልካም ስራ ልዩነትና አንድነቱን ለሚባል ጳውሎስ ለህግ ስራ ነው እንደዛ ሲል የነበረው።
Thank you.
መልካም ስራ ግን ምን ምንድን ናቸው የሚለውን አንድ ደቂቃ ይሰጥሽና እሱን እስኪ አስረጅን ስለ የትኛው እንዳለ።
Okay, thank you. አመሰግናለሁ።
አንድ ደቂቃ።
እሺ በቃ it's okay። አንድ ደቂቃ ሲሆን አቋርጠኝ። እሺ፣ የህግ ስራ አደለ 616ቱ ህግጋቶች ናቸው። እነሱ already Christ ፈጽሟቸው ተሽረዋል። ስለ እነሱ ህግ አይደለም የምናወራው፣ ስለ መልካም ስራ ከሆነ የምናወራው ሰው በኢየሱስ ክርስቶስ ካመነ በኋላ መንፈስ ቅዱስ ወደ ህይወቱ ይገባል። ምክንያቱም ከግንዱ ጋር ስለተጣበቀ። By the way ከግንዱ ጋር መጣበቅ by default ፍሬውን እንዲያፈራ ያደርገዋል። አሁን መልካም ስራ እንድሰራ መልካም ስራ ሰርቼ ሳይሆን ምድነው ስለ ዳንኩኝ የዳንኩበት ህይወት በራሱ መልካም ስራ እንዲያፈራ ያደርጋል።
ውዴ አልተረዳሽኝ፣ ይቅርታ ያስቆምኩሽ ለመሰለሽ እኔ ያልኩሽ ይሄንን ጥያቄ ብቻ ነው። የህግ ስራና መልካም ስራ ልዩነቱና አንድነቱን ንገሪ በአንድ ደቂቃ። ማለትም የህግ ስራ ምን ምንድን ነው? መልካም ስራስ ምን ምንድን ነው? መልካም ስራ ስሩ የተባልነው ምኑን ነው? ደግሞስ የህግ ስራስ ምንድን ነው የሚለውን ነው በአንድ ደቂቃ ንገሪን ያልኩሽ።
Okay እሺ፣ የህግ ስራ 616ቱ በህግጋቶች ላይ በኦሪት ላይ የተጻፉት ህጎች ሲሆኑ መልካም ስራ ደግሞ ለሰዎች መልካም ማድረግ፣ ከሰዎች ጋር ያለን መስተጋብር፣ ለሰዎች ሰዎችን መርዳት ሊሆን ይችላል፣ ሰዎችን ማገዝ ሊሆን ይችላል። እንደዚህ አይነት ነገር ሰው ከሰው ጋር ያለው መስተጋብር ወይ ደግሞ በሰዋዊ እንትን የምናደርጋቸው።
አሁንም አልገባሽም። እኔ ፈለገ እንዲሁም ጣልቃ ሲገባ ለምን ይገባባታል ብዬ ፈለገ ላይ እንዳልፈርድበት አሁን አንቺ አሁንም አልገባሽም። Okay መልስ ሊሆን አይችልም። መልካም ስራ ምን ምንድን ነው? እምነት ያለ ስራ ሙት ነው ያለው።
ነገርኩህ እኮ መልካም ስራ ሰዎችን መርዳት።
ቆይ sorry፣ ቆይ ማክድዬ፣ ቆይ ማክድዬ ተባረኪ እኮ። እምነት ያለ ስራ ሙት ነው ያለው ምኑን ነው? የየትኛውን ስራ ነው እያለ ያለው? የህግ ስራ ነው ወይስ መልካምን ስራ ነው? መልካም ስራስ ደግሞ ከህግ ጋር ምን ሊያለያየውና ሊያመጣው ይችላል የሚለውን አንድነትና ልዩነቱን ለሚባል ጳውሎስ ነው የተናገረው። እምነት ያለ ስራ ሙት ነው ካለ የትኛው ስራ ነው? መልካም ስራ ነው ማለት ነው።
ጳውሎስ አይደለም የተናገረው ያዕቆብ ነው።
የህግ ስራ አይደለም። እሺ ያዕቆብ sorry። ስለዚህ እዛች ጋር እንድታወሪ ይኸውልሽ፣ ቆይ ውዴ፣ እዚህ ጋር እንድታወሪልኝ የምፈልገው የህግ ስራና መልካም ስራ ልዩነቱን አንድነቱን ብቻ አስረጅን፣ እሷን ብቻ አስረጅን።
የህግ ስራ Okay፣ የህግ ስራ አልኩህ እኮ በኦሪት ላይ የተጻፉት እግዚአብሔር ለሙሴ የሰጣቸው የህግ ስራዎች ናቸው አይደለም? በህግጋት የተጻፉት አትስረቅ፣ አትግደል፣ እንደዚህ አታመንዝር ምናምን የሚሉት ህጎች ናቸው።
ወይም ከአስርቱ ትእዛዛት በአጭሩ የወጡት እነሱ
ህጎች ተሽረዋል። መልካም። አትስረቅ፣ አታመንዝር፣ አትዝረፍ፣ አትስከር፣ አትዘፍን፣ አትዝፈን የሚለው እነዚህ ሁሉ ህጎች ተሽረዋል።
አዎ፣ አሁን ይሄ ወደ ሌላ topic ከመጣ
ወደ ከመልካም ስራ ጋር እንዴት እንደሚገናኝ ተሽረዋል።
እሺ።
እህቴ ቆይ፣ ያውልሻ ቆይ፣ ይሄንን ህግ የኦሪት ህግ ተሽረዋል። አትስረቅ፣ አታመንዝር፣ አትስፈን፣ አትዋሽ፣ እነዚህ የሚሉ ነገሮች ሁሉ ተሽረዋል። ከተሻረ መልካም። እነዚህ ሁሉ ከተሻሩ በአንቺ አስተምህሮት መልካም ስራ ደግሞ ምን ምን እንደሆነ ደግሞ ትነግሪኛለሽ። እነዚህ ተሽረዋል እህትነት?
ቆይ እሺ ወንድሜ፣ አሁን ተሽረዋል የምልህ አሁን አስርቱ ትእዛዛት ከ616ቱ ህጎች የወጡት ናቸው አይደለ? ስድስቱ፣ አምስቱ ከእግዚአብሔርና ከሰው ጋር፣ ሌሎቹ ደግሞ ከሰውና ከሰው ጋር ያሉት ናቸው። ከ616ቶቹ ተጨምቀው የወጡ ናቸው አስርቱ ትእዛዛት። ህግ በአጠቃላይ አይደለ መጽሐፍ ቅዱስ ተሽሯል ይላል። ኢየሱስ ፈጽሞ ሽሮታል ይላል። ይሄ ማለት ግን አትስረቅ፣ አትግደል፣ አታመንዝር የሚለው አሁን ኢየሱስ ከሞተ በኋላ፣ ኢየሱስን የህይወታችን አርገን የህይወታችን ጌታ አርገን ከተቀበለን በኋላ አትስረቅ፣ አትግደል ምናምን ስለሚል ሳይሆን በአጠቃላይ የተቀበልነው ህይወት ያንን እንድናደርግ አይፈቅድልንም።
ፈለጊ ይቅርታ፣ ያው አንድ ደቂቃውን ምንም ልታስወራኝ ስላልቻለች ከልደተ ቃል ጋር ትጨርስ ስለሚባል የህግ ስራ ነው ካለች አትስረቅ፣ አታመንዝር፣ እንትን አትበል የሚለውን ነገር ከልደት ጋር ትቀጥል። እኔ ምንም አልተግባባንም። ይቅርታ ፈለግ።
Okay። ማክዳ ትንሽ ያው
እድል ልውሰድ።
አለ ልደት። Okay፣ መንገድ ላይ ነህ። እሺ ማክዳ እህቴ፣ የህግ ስራና መልካም ስራ ተብሎ በመጽሐፍ ቅዱስ የተጠቀሱትን ነገሮች በራሱ ለይተሽ የተረዳሽ
መንገድ ላይ ነህ።
እነዛን ነገሮች ደግሞ ለይቶ አለመረዳት እያንዳንዱ የምትናገሪያቸው ቃላቶች በአጠቃላይ ዝብርቅርቅ እንዲሉ ያደርጋል። እና anyways የህግ ስራዎች ምንድን ናቸው? Please ጠይቀሽ ብትመጪ። መልካም ስራዎች ምንድን ናቸው? አይ no, no, no፣ ሲጀመር በቃ ልክ እንደዚህ ብዙ ሀሳቡን ጠንቅቀው ያልተረዱ ሰዎችን በነገራችን ላይ መጠየቅ በመሰረቱ ስህተት ነው። ለምንድን ተጠያቂ የሚሆን ሰው በነገራችን ላይ እንደው መጽሐፍትን እንኳን የሚያስተምር መምህር ባይሆን ከመምህራኑ ስር ቁጭ ብሎ ቃለ እግዚአብሔርን ጠንቅቆ የተማረ ሰው መሆን አለበት። እንደዛ ብዬ አምናለሁ። እና በአጭሩ ምንድነው መሰለሽ ማክዳ፣ ሀሳቦችን በሚገባ የተረዳሻቸው አይደለም።
እስኪ ለኔ አስረዳኝ አንተ።
አዳምጪ፣ አዳምጪ።
አስረዳኝ። የህግ ስራና መልካም ስራ።
አዳምጪ፣ አላስረዳሽም ማክዳ።
እኮ ላስረዳ።
አዳምጪ፣
እሱ ስላልገባው ወንድሜ ስላልገባው ተመስገን።
ምንም እንዳትናገሪ please፣ አዳምጪ። ምክንያቱም ብቋ እነዚህ እንደዚህ አይነት ምን አለ መሰለሽ አንዳንድ ጊዜ ማያውቁትን ነገር አላቅም ማለት መልካም ነው።
By the way አሁን ይኸውልህ distract አታደርገኝም እንደዚህ በማለት እሺ።
No እያልኩ እንደዛ ለማድረግ ሳይሆን ማያውቁትን ነገር መፈትፈት በነገራችን ላይ በጣም ትልቅ ስህተት ነው። በቃ
By the way ይሄ አማርኛ አሁን ከምናወራው እንትን ጋር አይሄድም።
አዳምጪ። ጥያቄ ስትጠየቂ ኦርቶዶክሳውያን ስለጠየቁሽ ብቻ የማታውቂውን ነገር መፈትፈት የለባሽም። እኔ አሁን
ስለዚህ አንተ አሁን ስለምታውቅ ነው ማለት ነው የተቀመጥከው።
ማክዳ እባክሽ እንደዚህ የበታችነት ስሜት አይሰማሽ። አዳምጪ። እንደዚህ አይነት የበታችነት ስሜት እንዲሰማሽ አይደለም።
በፍጹም ተሰምቶኝ አያውቅም።
አንቺ ሌሎችም ሰዎች ቅድም ለምሳሌ ከአንቺ በታች ያለው ወንድማችን ነገሮችን በሚገባ እየመለሰ ስላልሆነ please በቃ ከአንተ የተሻሉ ሰዎች ሲናገሩ አዳምጥ ብለን ነው እድል የሰጠነው፣ ቁጭ ብሎ እንዲያዳምጥ ማለት ነው። አንቺ ለምንድን ነው በመሀል ያስቆምኩሽ ማክዳ? ምክንያቱም እያንዳንዱን ሀሳቦች ትክክለኛው በሆነ መንገድ አይደለም እየመለስሽልን ያለሽው። ዝም ብለሽ አፍሽ ላይ እንደመጣ እንደገመትሽ ሆኖ ኦርቶዶክሲያን ስለጠየቁሽ ዝም ብለሽ በቃ ተቃዋሚ ሆነሽ ሊቀረብሽ። ስለዚህ ምን እናድርግ?
ሲጀመር ስለ ሃይማኖት አላወራንም። ስለ ሃይማኖት አላወራንም። ያወራነው ስለ መጽሐፍ ቅዱስ ነው። ኦርቶዶክሳውያን ምናምን ብለህ ሌላ ነገር ውስጥ አትግባ።
እባክሽን አዳምጪ ማክዳ። አሁን ቅድም ለማንኛውም የተጠየቅሻቸውን ጥያቄዎች ጠይቀሽ ተረድተሽ ነይ። አንድ ነገር ብቻ ሀሳብ በቃ አሁን ቅድም ስትናገር የነበሩት ሀሳቦች ላይ ማክዳ
እየሰማሁ ነው።
እሺ፣ ቅድም ሰዎች የዘላለም ሕይወትን የሚያገኙት በእምነት ብቻ ነው፣ ይህንንም ደግሞ መጽሐፍ ቅዱስ ይናገራል ብለሽን ነበረ። በተደጋጋሚ ጥቅሶች እንድትሰጪ ነግረንሻል። So አንድም በእምነት ብቻ የዘላለም ሕይወት እንደሚገኝ የሚናገር የመጽሐፍ ቅዱስ ጥቅስ አይ አልሰጠሽኝም። እኔ አይደለሁ ጠያቂው፣ ለእኔ አልሰጠሽኝም። ባጭሩ አልሰጠሽኝም።
መቀበል ስለማትፈልግ ነው እንጂ
እኔ ነኝ ጠያቂው ማክዳ፣ ለእኔ አልሰጠሽኝም ባጭሩ። እሺ፣ ስለዚህ እንደዚህ እናድርግ። እኛ ደግሞ ክርስቲያኖች ሰው በእምነት አዳምጪኝ፣ አንድ ጊዜ እባክሽ አዳምጪኝ።
ማመን ስላልፈለግክ ነው እንጂ
ሰው በእምነት እና ስራ የዘላለም ሕይወት እንደሚያገኝ እናምናለን። በእምነት እና ስራ እና ይሄን የምናምንባቸውን የመጽሐፍ ቅዱስ ክፍሎች እናውጣና ታስረጂናለሽ። No ተሳስታችኋል ብለሽ ማለት ነው። ቅድም ያነሳሁትን አንድ ጥቅስ ላንሳ። የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ላንብብልሽና ታስረጅኛለሽ። እሺ፣ ወንድሞች ሆይ ይላል ቅዱስ ያዕቆብ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? ከዛ እምነቱስ ሊያድነው ይችላልን ይላል። እሺ ማክዳ፣ ምን ማለት ነው? ያው ቅድም በተቀላጠፍሽበት አንደበትሽ እነዚህንም ደግሞ ሀሳቦች ሌላም አንድ የምጨምርልሽ ሀሳብ አለ። ሲያስረጅ ምን ማለት ነው ማክዳ? ሲያስረጅኝ። Mic ሽን ክፈችው። እያወራሽ ከሆነ mic ሽ ዝግ ነው ማክዳ።
Okay, sorry።
እሺ፣ ምን ማለት ነው? ደግሜ ወይስ?
በመጀመሪያ ሰምቻለሁ። እኔም Bible ይዣለሁ። ስለዚህ ችግር የለውም። ሰው በመጀመሪያ የሚድነው በእምነት ነው። ያ እምነት ግን የሚገልጣቸው ስራዎች አሉ። ኢየሱስን ስናምን
እዚህ ጋር ያለውን ብቻ አንድ ጊዜ ንገሪኝ። ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይላል። ሰው እምነት ብቻ ኖሮት ስራ ግን ከሌለው ምንም አይጠቅመውም አይደለም? ማክዳ?
እንዴት እንዴት?
አሁን እንግዲህ ቅዱስ ያዕቆብ እንዳለው ሰው እምነት ብቻ ቢኖረው እና መልካም ስራ ግን ባይኖረው ምንም አይጠቅመውም አይደለም? እምነቱ
ማመኑ አይጠቅመው፣ ማመኑ አያድነውም ነው የሚለው ይሄ ክፍል።
አይን ያልኩሽ ጥያቄን መልሽልኝ። ሰው እምነት አለኝ ብሎ እኮ ማክዳ አዳምጪ። ሰው እምነት ኖሮት መልካም ስራ ግን ባይኖረው እምነቱ ምንም አይጠቅመውም አይደል?
No ያለ አሁን ላውራ ፈቀድክልኝ? ላውራ
አዎ።
በመሀል እንዳትገባ ላውራ። ይሄ ክፍል እያለ ያለው ሰው ያምናል። ካመነ በኋላ የሚገልጣቸው ስራዎች አሉ። ግን አምኖ ብቻ ስራውን ባይገልጥ ምንም ማለት ያመነው እምነት በስራ መገለጥ አለበት። እምነት አለኝ ብሎ ዝም ብሎ አመንኩ አመንኩ እያለ እንደሚፈልገው መረን ሆኖ እንዲኖር አይደለም። ያ ያመነው እምነት የሚገልጣቸው የሚፈልጋቸው ስራዎች አሉ። ያ ማለት ግን ስራው ያድነዋል ግን ማለት አይደለም። ምክንያቱም እኛ
ስራ መልካም ስራና እምነት አንድ ላይ ካልሆነ እምነቱ እኮ ሊያድነው አይችልም ብሎ እኮ አስቀመጠ እኮ ቅዱስ ያዕቆብ። እምነቱ ለብቻው ሊያድነው አይችልም።
እንደዛ ካልን ደግሞ አሁን አንተ እንደምትለው እምነቱና ስራው ነው የሚያድነው ካል የኢየሱስ ክርስቶስ ስራ በቂ አይደለም። እኛ የኢየሱስ ክርስቶስ ስራ ላይ መጨመር አለብን እንደማለት ነው።
አይ ነው አሁን እንደዚህ ይኸውልሽ፣ ሰው ከሰው እንደሚያባላ ነገረኛ ሰው እኛ ያላልነውን አይ እንደዚህ ልትሉ ነው ማለት ነው አትበይ። እሺ ማክዳ፣ መጽሐፍ ቅዱስ ላይ የተጻፈውን እውነት አዳምጪኝ እባክሽ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እዚህ ላይ የተጻፈውን እውነት ብቻ እንግባባ። ምን አልን? ሰው የዘላለም ሕይወትን በእምነት ብቻ ያገኛል ስትል አይ ይሄ ሰው ሰራሽ ትምህርት ነው፣ ማስረጃ ስጪን፣ አላገኘንም። ስለዚህ ምን እናድርግ? Okay፣ እምነትና ስራ ግን የዘላለም ሕይወትን እንደሚሰጥ የሚናገሩ ክፍሎች እናውጣና እስቲ አስረጂኝ አልኩሽ። ቅዱስ ያዕቆብ እምነት አለኝ የሚል ሰው ቢኖር ከዛ ግን መልካም ስራ ባይኖረው፣ መልካም ስራን የማይሰራ ከሆነ እምነቱ ምን ይጠቅመዋል? ከዛስ እምነቱ ሊያድነው ይችላልን ብሎ ይጠይቃል። አይሽ አያድንም። እምነቱ ሊያድነው ስለማይችል እምነቱ ሊያድነው ይችላልን ብሎ ይጠይቃል። አይሽ ምን አለኝ የሚል ሰው እምነት አለኝ፣ ምን ግን የሌለው? መልካም ስራ የሌለው። ቅድም ለምሳሌ ዝም ብለሽ ስትናገሪ ከነበሩት ቃላቶች ላይ የተሳሳትሻቸው ነገሮች አሉ። ምንድን ሲጀመር ከወይን ግንዱ ጋር የተጣበቀ ሁሉ መልካም ፍሬን ያፈራል ብለሽ ነበር። ስህተት ነው። ሰዎች በማመን ከወይን ግንዱ ጋር፣ እውነተኛ ከሆነው ከወይን ግንድ ጋር ይጣበቃሉ። በምን? በማመን እና ቅርንጫፎች ይሆናሉ። ከዛ መልካም ፍሬን ያፈራሉ። መልካም ፍሬን ግን የማያፈሩ ከሆነ ከምን ጋር ተጣብቀው? ከወይን ግንዱ ጋር ተጣብቀው ግን መልካም ፍሬን የማያፈሩ ከሆነ ግን ከወይን ግንዱ ተቆርጦ ይጣላሉ፣ ወደ እሳትም ይጣላሉ። ወደ እሳትም ይጣላሉ። አይ የለም፣ ሰዎች ሳያምኑ ደግሞ መልካም ፍሬን ያፈራሉ። እንዳለም ደግሞ እዛው የዮሐንስ ወንጌል ምዕራፍ 15 ላይ ከወይን ግንዱ ሳይጣበቅ ለብቻው ቅርንጫፍ ፍሬ ሊያፈራ አይችልም ይላል። ለብቻው ደርቆ ነው የሚቀረው ይላል። ስለዚህ ሰው በክርስቶስ ኢየሱስ ሳያምን መልካም ስራን ሰርቼ የዘላለም ሕይወትን ማገኛለሁ ማለት አይችልም። በክርስቶስ ኢየሱስ አምኖ ደግሞ የዘላለም ሕይወትን የማይሰራም ከሆነ ደግሞ ወደ ዘላለም ሕይወት ወይ ይቅርታ፣ ወደ ዘላለም ሞት ይጣላል፣ ወደ ገሃነም እሳት ማለት ነው። ስለዚህ ቅዱስ ያዕቆብ ይህን ክፍል እንደዛ ብሏል ማከዳ። ስለዚህ አሁን እምነት አለኝ የሚል ሰው እምነት ኖሮት መልካም ስራ ግን ባይኖረው የዘላለም ሕይወትን ይወርሳል? ማክዳ?
አዎ፣ በደንብ ይወርሳል።
በጣም ጥሩ። ስለዚህ ቅዱስ ያዕቆብ መልእክትን ተቃውመሽዋል። Okay፣ ሌላ ሀሳብ ደግሞ
አልቃወመው፣ አልቃወመውም።
ቅዱስ ያዕቆብ እኮ ያለው እኮ ከአንቺ የተናገርሽ እኮ ተቃራኒ ተቃወምሽ።
ወንድሜ ቆይ፣ አልቃወመውም። ነገርኩህ የኔም መረዳት መጽሐፍ ቅዱስ ላይ፣ ቆይ ወንድሜ፣ ይኸውልህ አሁን የሆነ ነገር አድርገህ እንደዚህ ዝግት አድርገህ በቃ እኔ እንደዚህ ነኝ እንደዛ አይደለም። ነገርኩህ የኔም መረዳት የቤተ ክርስቲያናችን አስተምህሮ
ሳይሆን ማክዳ፣ አሁን የተጻፈውን እውነት አልቀበልም አልሽ እኮ በቃ ባጭሩ።
አንድ ጥያቄ ልጠይቅህ አንተን መልሼ አንድ ጥያቄ ልጠይቅህ።
No፣ ከመጠየቅሽ በፊት መች መለስሽልኝና ነው የምትጠይቂኝ?
መለስኩልህ እኮ። ያለ አንተ ችግሩ ማለት ነው ከሁሉም ጋር ስታወራ፣ ከፕሮቴስታንቶች ጋር ስታወራ፣ ከወንድሞቼ ጋር፣ ይኸውልህ አንተ እኔ አውቃለሁ የእናንተ ትክክል አይደለም። Even ለመማር ለማወቅ አይደለም የምጠይቀው።
አንቺ ልክ ነሽ፣ ግን አንቺ ከኔ ጋር እራሱ እኮ አልተግባባሽም።
አንተ ይኸውልህ ከአንተ ጋር ማለት ተመስገን፣ ይሄ ይኸውልህ ከአንተ ጋር ያልተግባባ ነው የህግ ስራና መልካም ስራ የሚለው አልኩህ አይደለ? ቅድም የህግ ስራ የሚለው አስርቱ ትእዛዛት በአጭሩ ወይ ደግሞ 616ቶቹ ህጎች ናቸው። መልካም ስራ ደግሞ ኢየሱስ ያላቸው ተርቤ ያላበላችሁኝ።
ይሰማል? ይሰማሻል ማኪ?
ይሰማኛል። እሺ ሁላችሁንም ማውራት አልችልም። Anyways አንዳንድ አንዳንድ እያደረግን እናውራ።
ትችላለሽ፣ ችግር የለውም።
Okay በቃ ደስ ይለኛል።
በቃ በጣም ጥሩ። Okay። ስለዚህ መነሻ ርዕሳችን ሰው የሚድነው በእምነት ብቻ ነው የሚለው ነው አይደል? አንቺ የምትይው በእምነት ብቻ ነው ሰው የሚድነው።
እኔ እያልኩ ያለሁት ከሰማኸኝ ሰው በእምነት ነው የሚድን። ምክንያቱም መጽሐፍ ቅዱስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው አይደለ? ሰው የመጀመሪያ የሚድነው
ማኪ
ወይ እሺ፣
ቀለል አድርገሽ ስሚ፣ ተረጋጊና ሰው
ድምፄ tone ኡ እንትን ስለሆነ ነው። እሺ።
እሺ፣ ሰው የሚድነው በማመን ወይስ በማመን ብቻ?
በማመን ብቻ ነው የሚድነው።
በጣም ጥሩ። በማመን ብቻ ስትይ አሁን ማንን በማመን?
ኢየሱስ ክርስቶስ በምድር መጥቶ የሰራውን ስራ በማመን።
በጣም ጥሩ። ያመነውንና ያስተማረውንም ጭምር ነው ወይስ እሱን ብቻ?
አልገባኝም ይሄ ጥያቄ።
ክርስቶስና ክርስቶስ ያስተማረውን ትምህርትን ጭምር ነው የምታምኚው ወይስ ደግሞ ክርስቶስን ብቻ?
ክርስቶስ የሰራው ስራ ለዘላለም ሕይወቴ ስለሆነ በሱ አምኜ ድናለሁ። በምድር ላይ ግን ያስተማራቸውንም ትምህርት እቀበላለሁ።
ስለዚህ የኔ ጥያቄ በደንብ ተረጂ። ክርስቶስ እሱንና እሱ ያስተማረውን ወይስ እሱ ብቻ ነው?
ያስተማረው እሱ አንድ አይነት ነው እኮ።
በጣም ስለዚህ አንቺ መዳን የምትችይው እሱ እና እሱ ያስተማረውን ትምህርትም ጭምር ነው ማለት ነው አይደል?
አዎ በደንብ።
በጣም ጥሩ። ስለዚህ እሱ ካስተማረው ውስጥ አንድ ልጠይቅሽ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ መንግስተ ሰማያት አይገባም ብሎ ቃል በቃል ተናግሯል። ታምናለሽ? አሜን ብለሽ ትቀበላለሽ?
በደንብ።
ስለዚህ ሰው አምኖ መጠመቅ አለበት።
በደንብ።
በጣም ጥሩ ተግባባን። ጥሩ እየተግባባን። ጌታ ኢየሱስ ክርስቶስ አሁንም ያስተማረው በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ቃል በቃል ተናግሯል። እንዲሁም ማቴዎስ ወንጌል፣ ቆይ፣ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ጌታችን ኢየሱስ ክርስቶስ እንጀራውን አንስቶ ደሜ ስጋና ደሜ ብሎ ለሐዋርያት ሰጥቷል። ስጋውና ደሙ እንደሆነ አሜን ብለሽ ትቀበላለሽ? የዘላለም ሕይወት እንደሚሰጥ?
እሺ፣ አሁን በኔ መረዳት ነው የምትጠይቀኝ ወይስ በኦርቶዶክሳውያን ትምህርት ነው ወይስ በእኛ በፕሮቴስታንት ትምህርት ነው የምትጠይቀኝ?
በፕሮቴስታንትም አላልኩሽም፣ በኦርቶዶክስም አላልኩሽም። እኔ በመጽሐፍ ቅዱሱ ጌታ ኢየሱስ ክርስቶስ የተናገረው ቃል በቃል ይህ ስጋዬ ነው፣ ይህ ደግሞ ደሜ ነው፣ ያውም ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለው ያለውን አሜን ብለሽ ትቀበላለሽ ወይስ አትቀበይም?
ለምን ርዕሱን ቀየራችሁት? Apostle?
አዎ፣ ግን ያው
No, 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 no፣
ርዕሱ ለምን ተቀየረ?
Mute አድርገው። ቀጥል ቀጥይ እስቲ ማኪ።
እየሰማን አይደለ? ርዕሱን ለምን ቀየራችሁ ነው ያልኩት።
አልቀየርነውም። እምነት ውስጥ ነው ያለው ነው። ምን አይነት ልጅ ነው ይሄ ደግሞ? ከእምነት ውጭ አልወጣውም። በነገራችን ላይ እምነት የሚለው ውስጥ ምንድነው ያነሳ ነው? ክርስቶስንና ክርስቶስ ያስተማረው ማመን የዘላለም ሕይወትን ያሰጣል። ስለዚህ አሁን ምን ላይ ነው ያለ ነው? ጥምቀትን ተቀብላለች። ሰው አምኖ ከተጠመቀ ነው የሚድነው። አምኖ ካልተጠመቀ እንደማይድን እህታችን እየገለጸች ነው። በጣም ጥሩ ተስማምተናል። ሁለተኛ ደግሞ ጌታ ኢየሱስ ክርስቶስ ያስተማረው ስጋዬ ይህ ስጋዬ ነው፣ ይህ ደግሞ ደሜ ነው ብሎ የሰጠውን አሜን ብለሽ ትቀበለዋለሽ ወይ?
እሺ ወንድሜ ጨረስክ? ጠይቀኸኝ ጨረስክ?
አዎ፣ ጠየቅኩሽ። አዎ መልሽ።
እሺ ይሄ አሁን አንተ ያወራኸው ክፍል ዮሐንስ ለማቴዎስ ላይ ያለው ማለት ነው። እስከ መጨረሻ ታነበዋለህ?
ምንም ማንበብ ምናምን አያስፈልግም እኮ እህቴ። አሁን የጠየቅኩሽን ጥያቄ መልሽልኝ። ጌታ ኢየሱስ ክርስቶስ ይህ ስጋዬ ነው ብሎ ትቀበላለሽ ያለውን አሜን ብለሽ ይህ በእውነት የጌታ ስጋና ደም ብለሽ ትቀበላለሽ አምነሽ?
አዎ እቀበላለሁ። እሺ።
በጣም ጥሩ። ስለዚህ በደንብ ስሙን። ስጋውና ደሙን እውነተኛ የጌታ ስጋና ደም ብላ ትቀበላለች። ጥምቀት ለድህነት ብላ ትቀበላለች። አንድ ሰው አምኖ ካልተጠመቀ ይድናል እህቴ?
አዎ ሊድን ይችላል።
እሺ፣ በጣም ጥሩ። አቤን
ሊድን ይችላል።
አቤን mute አድርገው። አሁን ወደ ኋላ ልትመልሽልን ማለት ነው።
አይ ልመልስልህ ሳይሆን ወደኋላ ልመልስልህ ሳይሆን ወንድሜ
እሺ ቆይ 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 ቅድም ቆይ ማኪ ማኪ አንዴ አንዴ ቅድም ምን ተነጋግረን ነበረ?
ቆይ።
ሰው ምን ሲሆን ነው የሚድነው ያልነው? አምኖ ሲጠመቅ ምን ይሆናል?
ይድናል።
አዎ ቅድም ያነሳውልሽ ጥቅስ ደግሞ ዮሐንስ 3:5 ላይ ምን ይላል ብዬሻለሁ። ጌታ ኢየሱስ ክርስቶስ ቃል በቃል እንዲህ ብሎ አስተምሯል። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወዴት አይገባም? መንግስተ ሰማያት አይገባም። አምነሽ አሜን ብለሽ እቀበላለሁ ብለሻል። አሁንስ በማመን Okay።
አምኜ ተጠምቄያለሁ።
ስለዚህ አሁን የኔ ጥያቄ አምነሽ መጠመቅሽ ሳይሆን አንድ ሰው አምኖ ካልተጠመቀ ይድናል ወይ?
አዎ ሊድን ይችላል።
ሊድን ይችላል አይደለም፣ ይድናል።
አዎ ይድናል።
ስለዚህ ሰው ሳይጠመቅ ነው የሚድነው ማለት ነው።
አይደለም፣ ሰው አምኖ ይድናል። ግን ደግሞ በመጽሐፍ ቅዱሳችን ላይ በመጽሐፍ ቅዱሳችን
ማኪ ማኪ ተረጋጊና፣ ሁለቱም እያምታታሽ ነው። አሁን
አይደለም ወንድሜ ስማኛ፣ ሰማሁህ እኮ።
ስሚኝ በደንብ።
ጥያቄ ጠየቀኝ።
ቀጥታ ጥያቄ እኮ ነው እህቴ፣ ቀጥታ ጥያቄ፣ ቀላል ጥያቄ ነው የተጠየቅሽው። ጌታ ኢየሱስ ክርስቶስ ያስተማረውን አሜን ብዬ እቀበላለሁ ካልሽ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ መንግስተ ሰማያት አይገባም ካለ ጌታ አሜን ብለሽ ትቀበላለሽ ወይ? አዎ እቀበላለሁ አልሽ።
አዎ አልኩህ እኮ።
Okay።
አዎ አልኩህ።
ስለዚህ ሰው አምኖ ሳይጠመቅ መዳን ይችላል ስልሽ ደግሞ አዎ መዳን ይችላል አልሽ። ስለዚህ የተጣረሰ ነገር ነው።
እሺ፣ ስለዚህ Okay እናውራ። አስወራኛ፣ ሰማሁህ እኮ።
ልጠይቅሽ። ስለዚህ ሰው ምን ማድረግ አለበት? የጌታን እውነት ትምህርቱን ካመነ አምኖ ምን ማድረግ አለበት ለመዳን? ማኪ?
ጨርስና እኔ ደግሞ እነግርሃለሁ። እንግዲህ ጨርስ።
አምኖ ለመዳን ምን ማድረግ አለበት? ንገሪኝ።
መጠመቅ አለበት።
ካልተጠመቀ ይድናል?
አዎ ይድናል። ስለዚህ ለምን እንደዚህ እንዳልኩ ጠይቀኝና እናወራለን።
እሺ ቆይ ቆይ ቆይ፣ በጣም በጣም የሚገርም ነው። አሁን አምኖ ይድናል? አዎ አምኖ ተጠምቆ ይድናል። ሰው ካልተጠመቀ አይድንም? አይድንም። ግን አምኖ ይድናል?
እኮ አስወራኛ።
እንደዚህ እያልሽ ነው እኮ በነገራችን
እኮ አስወራኛ ምንድን ነው? አንተ ብቻ ነህ ባይዜ ያወራለሁ ትጠይቀኛለህ። Okay ላውራ። ምንድን ነው እንዴት ጥምቀት ምንድን ነው? ሁለት
ከታች እኮ በጣም እያስተዋሉ ነው። በነገራችን ላይ 700 ሰው ሆኖ ሁለት እንትን እያደረግሽ ነው።
አሁን ጠየከኝ አይደል? ልመልስልህ። ዝም ብለህ አሁን ይድናል አይድንም አይደለም እኮ ጥያቄና መልሱ አይደለም።
Of course.
አንተ የምትፈልገውን አይደለም አወራልህ አይደለም። ሁለት አይነት ጥምቀት አለ። ቆይ አስወራኝ በመድኃኒዓለም ኧረ ጠየቀኝ። ለጥያቄ ደግሞ መልስ ልስጥህ። መጽሐፍ ቅዱስ ያመነ አይደለ የመንፈስ ጥምቀት አለ። ሰው ሲያምን በመንፈስ ቅዱስ ይጠመቃል። እሱ አንደኛው ጥምቀት ሲሆን ደግሞ በስጋ ደግሞ በውሃ ይጠመቃል። ሰው ሲያምን በመንፈስ ቅዱስ ይጠመቃል፣ በዛ ይድናል። በውሃ ጥምቀት ግን ያልዳኑ ሰዎች በመጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ በመስቀል ሲሰቀል አይደለ አጠገቡ ያለው ሰውዬ አምኗል፣ ግን አልተጠመቀም መስቀል ላይ ስለሆነ ግን ድኗል።
እሺ፣ በጣም ጥሩ። አንዴ እቴ የሰጠሽኝ አሁን ማስረጃ ትሰጫለሽ። ማስረጃ ምንድን ነው የምትሰጪኝ? ያልሽው ምንድን ነው? ሰው ሲያምን ምን ያደርጋል ነው ያለችው እህታችን? ይጠመቃል። በምን? በመንፈስ ይጠመቃል የሚለው ነው። እንግዲህ የሐዋርያ ስራ ምዕራፍ 2 ቁጥር 38 እናንብብና አንድ ቦታ በመንፈስ ልክ ሰው ሲያምን ይጠመቃል የሚል አንድ በመንፈስ ይጠመቃል የሚል አንድ ማስረጃ ብትሰጪኝ እህታችን።
አሁን አንተ ራሱ ያልከው እኮ ጥቅስ እኮ በቂ ጥቅስ መሰለኝ አይደለ?
Okay፣ እኔ የሰጠሁሽ
ሰው ከውሃና ከመንፈስ
እኔ የሰጠሁሽ እንደዛ አይልም።
እስኪ አንብበው መልሰህ።
የሐዋርያ ስራ ነው።
አይ፣ መጀመሪያ ላይ የተሰጠኝ።
ሰው ከውሃና ከመንፈስ ካልተወለደ በስተቀር እሱ ጥምቀትን ነው refer የሚያደርገው።
እኮ ያለ አሁን ሁለት ነገር ነው። አሁን የሚለው ቃል ላይ ራሱ ከውሃና ከመንፈስ ነው የሚወለደው። ስለዚህ ሁለት አይነት ነገር ነው ያለው ማለት ነው። በመንፈስ ቅዱስ የመንፈስ ቅዱስ ጥምቀት አለ አይደለ?
ከውሃ
ከዛ ደግሞ የውሃ ጥምቀት አለ።
መንፈስ ቅዱስ ከውሃ የተለየ ነው። የውሃ ጥምቀት ስትጠመቂ ከመንፈስ ቅዱስ የተለየ ነው ያልሽው?
በእሳት ያጠምቃችኋል አለ እኮ ዮሐንስ ራሱ፣ መጥምቁ ዮሐንስ ሲናገር እኔ በውሃ አጠምቃችኋለሁ፣ እርሱ ግን አይደለ በእሳት ያጠምቃችኋል ይላል። ስለዚህ ሁለት ጥምቀት አለ ማለት ነው።
እሺ፣ okay፣ ያዝልኝ። በነገራችን ላይ እዛ refer የሚያደርገው በእሳት ያጠምቃችኋል የሚል እንትንን refer አያደርግም፣ ጥምቀትን ሳይሆን እርሱ ፍርዱ ነው። እዛ ቦታ ላይ እናያለን። ግን ወደዚህ እንመለስና
No, no, no፣ አይ no፣ ስለ ጥምቀት ነው የሚያወራ። እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችሁ። ስለ ጥምቀት ነው የሚያወራው፣ ስለ ፍርድ አያወራም ፈጽሞ።
እሺ፣ ፈጽሞ አያወራም። እንየው ስለ ጥምቀት ማውራቱ። እሺ፣ ዮሐንስ ዮሐዴ ይዛል። ማን ነው የሚከፍትልን?
ምን ጥቅሱ ነው?
ዮሐንስ።
ልክፈትልህ? እሺ።
አሰልቺ ነገር አልሆነም ግን እንዴት ነው?
አዎ፣ እህታችን ትርጉም በስለሺ ነው የምተረጉመውና እስቲ ይሄን እንትን
By the way እንደዚህ አይነት የእግዚአብሔር ቃል እየተወራ disrespect ካላቸው ሰዎች ጋር አላወራም። የእግዚአብሔር ቃል ነው እያወራ ያለው ስለሺ ምናምን ይሄ
ምን አለሽ?
ኧረ ስለሺ እንደው ጥሩ አድርጎ ይተረጉማል። እህታችን ከራስሽ ነው እያመጣሽ የምትተረጉሚ እኮ። ስለዚህ ሊከፋሽ አይገባም።
እሺ እህታችን፣ እስቲ እስከ 12 እንዲህ ይላል ጌታ ኢየሱስ ክርስቶስ። እኔስ okay ዮሐንስ አሁንስ ምሳር በዛፎቹ ስር ተቀምጧል። እንግዲህ መልካም ፍሬ የሚያደርግ ዛፍ ሁሉ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ምንድን ነው ያለው እህታችን? መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለምን ያሳያል ይሄ? እህት ማኪ፣ ይሄ መለስልኝ ማኪ። ማኪ ያለሽ?
Mic ሽ mute ነው።
እየሰማሁህ ነው፣ እየሰማሁህ፣ sorry፣ አላየሁትም mute መሆኑን። እሺ።
ይሄ ምን ያሳያል? ቁጥር 10።
ወደ እሺ የፍርድን ያሳያል።
በጣም ጥሩ፣ ፍርድን ነው የሚያሳየው። ስሙ ቀጥሎ ይላል። እሺ፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱም በመንፈስ ቅዱስ በእሳት ያጠምቃችኋል።
እሺ።
በምን ያጠምቃችኋል? በእሳት። ቀጥሎ ምን ይላል?
በእሳት።
በእሳት። ቀጥሎ አንብቢ።
እሺ፣ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል።
በምን እሳት?
በማይጠፋ እሳት ያቃጥለዋል ይላል።
በጣም ጥሩ። ስለዚህ በደንብ ተመልከቱ። የት ምንን እያሳየ ነው ያለ ነው? ስለ ፍርድ ነው እያወራ ያለው። በነገራችን ላይ completely ጌታ ኢየሱስ ክርስቶስ ስለ ፍርድ መሆኑን ነው የሚያሳየን እንጂ ጌታ ኢየሱስ ክርስቶስ በእሳት የሚያጠምቅ ወይም ደግሞ እየሄደ የሚያጠምቅ አይደለም። ግን እርሱ ምን የሚያደርግ ነው? መልካም ዛፍን መልካም የማያፈራውን ያቃጥላል፣ መልካም የሚያደርገውን ደግሞ እንዲበዛ ያጠራዋል፣ ያበዛል ማለት ነው። ስለዚህ ፈጽሞ ስለ ጥምቀት ሳይሆን እዚህ ጋር እያሳያለው ጌታ ኢየሱስ ክርስቶስ ፍርድን የሚያመላክት ነው። የጌታ ፍርድን ማለት ነው። ከዛ ጋር
Okay፣ እንደዛ ግን ካለን ወንድሜ ለንስሐ በውሃ ጠምቃችኋለሁ ይላል።
አዎ፣ በውሃ ነው የሚያጠምቃቸው። ለንስሐ በውሃ ነው የሚያጠምቃቸው አለ።
Okay፣ እሱ ግን ሲመጣ በእሳት ያጠምቃቸዋል ማለት፣ ቆይ፣ ሲጀመር የተነሳንበት ሀሳብና ይሄ በጣም የተለያየ ነው።
ጌታ ኢየሱስ ክርስቶስ
Anyways ግን ይሁንና ይሄን ስናወራ ኢየሱስ ይፈርድባችኋል እያለ ነው ይሄ።
አዎ፣ ይሄ መልካም ዛፍን የማያፈራ ይቆርጣል።
እንጂ አሁን እሺ የኔ ወንድም አንድ ጥያቄ ልጠይቅ። የመንፈስ ቅዱስ ጥምቀት የለም ብለህ ነው የምታምነው?
በጣም ጥሩ፣ okay። ስለዚህ እሱን እነግርሻለሁ። ጌታ ኢየሱስ ክርስቶስ ቅድም ስሚኛ ስሚኝ፣ እየነገርኩሽ ነው።
እየሰማሁ ነው።
ከዛ አንድ ማስረጃዬን እፈልጋለሁ እነግርሽና ከዛ ማስረጃን ትሰጠኛለሽ። አንድ ቦታ ሐዋርያት በእሳት ወይም ደግሞ በመንፈስ ያጠመቁበት ያለ ውሃ ማለት ነው። እሱን ታሳይኛለሽ፣ ግን እነግርሻለሁ አሁን። Okay፣ እሱ ምንድን ነው አሁን ያለችው እህታችን በመንፈስ አያጠምቁም ወይ? አዎ፣ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ቅድም ያልነው ነው። 1:3-5 ላይ ጌታ ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ወዴት አይገባም? ወደ መንግስተ ሰማያት አይገባም፣ ከቶ ሊገባ አይችልም። ከምንና ከምን? ከመንፈስና ከውሃ።
ከውሃና ከመንፈስ።
አንዴ አንዴ። ከውሃና ከመንፈስ ምን ማለት ነው? ጥምቀት የምንለው ጥምቀት በነገራችን ላይ ውሃ ብቻውን አያድንም። ውሃ ብቻውን አያድንም። ከምን ጋር ነው? ከመንፈስ የተለየ አይደለም። የምንጠመቀው ከመንፈስ ቅዱስ የተለየ ብቻ አይደለም። ስለዚህ ከምንድን ነው? ከእግዚአብሔር ቃል እንዲሁም ከመንፈስ ቅዱስ ጋር የተዋሃደ እንጂ ከማኅፀነ መንፈስ ቅዱስ የምንወለደው ነው እንጂ ከማኅፀነ ዮርዳኖስ የምንወለደው እንጂ እንዲያው ውሃውን ብቻ ብቅ ጥልቅ ማለት እንደ ፕሮቴስታንቶች አይደለም። ከመንፈስ ቅዱስ የተለየ አይደለም። ከዛ አንጻር ነው የሚታየው። ውሃ plus ምን መንፈስ ጥምቀት ነው እንጂ ውሃ ብቻ ጥምቀት አይባልም ሲጀመር ማለት ነው። ስለዚህ የኔ ጥያቄ በደንብ ስሚ።
አንድ ጥያቄ ልጠይቅህ ነው።
አንዴ አሁን ልጠይቅሽ ነው። አሁን ልጠይቅሽ ነው። የሐዋርያት ስራ ምዕራፍ 2 ቁጥር 38ን አውጣልኝ ይዋል። ከ37 እስቲ እንጀምር። ከ37 okay፣ እያየሽ ነው ማኪ?
ይህ እያየሁ ነው እንዴ?
አዎ፣ ቅዱስ ጴጥሮስ ሰበከና ከሰበከላቸው በኋላ ይህንን በሰሙ ጊዜ ልባቸው ተነካ። የምን የጌታችን ኢየሱስ ክርስቶስ መሰቀሉን ምን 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 ይህንን ሁሉ ከነገራቸው በኋላ እዛ የነበሩት ሰዎች ይህንንም በሰሙ ጊዜ ልባቸው ተነካ። አምኗል አላመኑም?
አምነዋል።
በጣም ጥሩ፣ አምነዋል። ድኗል?
በማመናቸው
ድኗል። እሺ፣ በጣም ጥሩ። ሰው ከኃጢአቱ ሳይሰረይለት ሊድን ይችላል ማኪ?
Already ልክ ሲያምን ነው ኃጢአቱ የሚሰረይለት።
በጣም ጥሩ። ይሄ ማኪ ምን አለች? Or ልክ ሲያምን ምን ይሆናል ነው ያለችኝ? ኃጢአቱ ይሰረይለታል። መጽሐፍ ቅዱስስ? እሺ እንመልከት እስቲ፣ ከዛ እጠይቅሻለሁ። ከአንቺና መጽሐፍ ቅዱስ በጣም እንደተለያየ ላሳይሽ። ልባቸው ተነካ፣ አምኗል። Okay፣ እህታችን አምኗል አለች። ጴጥሮስ እና ሌሎች ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ምን እናድርግ ስሉ አምኗል አላመኑም? ማኪ ድጋሚ።
አምነዋል። ስላመኑ ነው ምን እናድርግ ያሉት።
በጣም ጥሩ። ጴጥሮስ አለ ቀጥሎ፣ ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ኃጢአቱ ሳይሰረይለት የሚድን ሰው አለ ማኪ?
ነገርኩህ። ኃጢአቱ የሚሰረይለት ሰው ሲያምን ነው። ሲያምን።
እዚህ ጋር ምን ይላል? እስቲ አንቺ ራስሽ አንብቢልን። ቆይ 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 ቆይ፣ 38 ላይ አንብቢልኝ።
አንቺ ራስሽ?
ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ።
በማን ስም ተጠመቁ?
በኢየሱስ ክርስቶስ ስም።
ሳይጠመቁ ነው ኃጢአቱ የተሰረየላቸው?
Okay፣ እንደዛ ካልክ ደግሞ ማለት ነው እኔ አንድ ጥያቄ ልጠይቅህ። አሁን አንተ የምትፈልጋቸውን ጥቅሶች እያወጣህ እያወራህ ነው። ሰው እኔ ደግሞ ሌላ ቦታ ልውሰድህ።
አሁን የት ትሄዳለሽ? አሁን ሳይጠመቁ ነው ስርየት ያገኙ?
ያለ ሲጀመር የተነሳንበት ርዕስ ማለት ነው ሰው በእምነት ነው በስራ ነው የሚድነው ነው። ስለ ጥምቀትም አልነበረም።
አሁን ወደዛ ተመለስ።
Anyways ግን
አሁን እዚህ ጋር ቆይ ቆይ ቆይ፣ ኃጢአቱ ሳይሰረይለት ነው ወይ? አንዴ ማኪ ስሚ።
ይኸውልህ ሰው ልክ ሲያምን ኃጢአቱ ይሰረይለታል። ለዛ ማረጋገጫ እንዲሆን ሰው ይጠመቃል፣ የመንፈስ ቅዱስን ስጦታ ይቀበላል። በቃ period።
አሁን እኮ ራስሽ ያወራሽ ነው። አንዴ ማኪ ስሚኝ፣ አንዴ ለጌታ ቃል መታመን አለብን። በነገራችን ላይ ለአንቺ doctrine ወይም ደግሞ የሆነ something ሰምተሽ ወይ ከፓስተር የሰማሽን ሳይሆን በእውነት
ፓስተር ምናምን አትበል። የምናወራው የእግዚአብሔርን ቃል ነው።
አዎ እሺ፣ የእግዚአብሔርን ቃል ካወራሽ
ፓስተር ፕሮቴስታንት ምናምን ላታስገባ። እኔ ኦርቶዶክስ መምህሮች ምናምን እያልኩ እስካሁን አላወራሁም።
በጣም ጥሩ። እሺ፣
ምክንያቱም የእኔ issue ከእግዚአብሔር ቃል አንጻር ነው እንጂ ከሚያስተምሩ ጋር ምናምን ከሃይማኖት ድርጅቶች ጋር አይደለም።
በጣም ጥሩ።
እያወራን ያለነው ስለ መጽሐፍ ቅዱስ ነው።
ስሚ፣ ወደ point ኡ። እሺ sorry። ስለዚህ አሁን ምንድን ነው የምታደርጊልኝ? ከመጽሐፍ ቅዱስ በእውነት ለቃሉ የምትታመኝ ከሆነ ኃጢአታቸው የተሰረየ ምን ሲሆን ነው?
ሲያምኑ አልኩ እኮ።
ይሄ እዚህ ላይ እንደዚህ ይላል። እስቲ አንብቢልኝ። ሲጠመቁ ነው ሲያምኑ ነው? ወይስ
ሲያምኑ ሰው በማመን ነው ኃጢአቱ የሚሰረይለት እንዴ?
አሃ፣ ይላል መጽሐፉ። ማኪ ያንቺን ነው እያወራሽ ያለሽ እኮ። መጽሐፉ ምን አለ? እሺ ልድገምልሽ፣ ልድገምልሽ።
እሺ፣ ይሄኛው ክፍል የሚለው ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ
እኮ ለምንድን ነው የተጠመቁት?
ትቀበላላችሁ።
ማኪ፣ ማኪ፣ ለምንድን ነው የተጠመቁት? ማኪ፣ ለምንድን ነው የተጠመቁት?
ስላመኑ ነዋ ጌታ ኢየሱስ።
አይ ለምንድን ነው? እኔ ስላመኑ አላልኩሽ። ለምንድን ነው የተጠመቁት?
ይኸውልህ የኔ ወንድም፣ አሁን እስካሁን አንተ ትጠይቀኛለህ፣ እኔን አታስወራኝም። ትጠይቀኛለህ፣ እንደዚህ ነው እንዲህ ነው እያልከኝ ያለው።
ዲያቆን፣ ምናልባት እህታችን ማክዳ ሰዓት እንትን ስላለች
በቃ thank you ወንድም፣ ይኸውልህ በቃ thank you።
እንደዚህ
እስካሁን ለነበረን ጊዜ ርዕሱም ስለተቀየረ
ቆይ፣ አልተቀየረም።
ተይ፣ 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 አሁን ማኪ እንዴ!
አልተቀየረም። ማክዳ አልተቀየረም። ቆይ ተረጋጊ እንጂ እንዴ።
ምን ጉድ ነው? በጣም እኮ የሚገርም ነው።
ለምን ወረድሽ? ማክዳ ነው ተመለሽ እንጂ።
እንደዚህ ናቸው። እውነት ለመናገር አየህ እንዴት እንደተቀየረች ከአንዳንድ
አዎ፣ ርዕሱም ስለተቀየረ ምናምን ምናምን ከዛ
አይ ሀሳብ አቋምሽ ነው የተቀየረው እዛው እያለ።
እንቀጥል ወገኖች፣ ሰላም ናችሁ? ሰላም ናችሁ?
ዳኒ ቆይ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጋሼ እንዴት ኖት?
ሰላም ነኝ ልጄ፣ እንዴት ነህ?
አለ ዮሐድዬ፣ ከዳኒ ጋር ትቀጥላላችሁ። ነገር ግን በጣም ብትንትን አርጋው ነው የሄደችውና ትንሽ ሰብሰብ ቢደረግ ዮሐድ ሀሳቡ ላይ።
ስበዋል ተምዬ፣ ችግር የለም።
Mute አርግና tap tap እያረግክ አንዴ ስማ። ቀጥታ እንደገባ ማውራት አይጠበቅብንም። እዚህ ያሉ እኮ ብዙ ሰዎች brother። ስለዚህ ተረጋጋና mute አርገህ ጠብቅ፣ ሲሰጥ ታወራለህ። እሺ ያ ቅድም ስለ መንፈስ ቅዱስ እና እሳት የሚለው በሚገባ ዲያቆንም ስላሳያት ይሄ የመንፈስ ቅዱስ ጥምቀት ምናምን ብለው የሌለ ለመናገር የሚሞክሩት የራሳቸው አዲሱ መደበኛ ትርጉም እንኳን አለማየት ነው። እና እሳት የተባለው of course በመንፈስ ቅዱስና በእሳት ያጠምቃል ሲል ፍርድን የሚሰጥ ነው። Okay፣ ለዳኑት ልጅነትን ላጠፉት ደግሞ የዘላለም ፍርድን ይሰጣል ማለት ነው እንጂ እንደው በመንፈስ ቅዱስ ክርስቶስ እየመጣ ያጠምቃል የሚል ትምህርት የፕሮቴስታንት ትምህርት እንጂ እንደዚህ አይነት ትምህርት መጽሐፍ ቅዱስ ላይ የለም። Of course ያቺ አንዲቷ ጥምቀት የመንፈስ ቅዱስ ተብላ ትጠራለች። ግን በምንድን ነው የምናገኘው? ከውሃና ከመንፈስ የሆነች ነው። እሱ በደንብ ሊታወቅ ይገባል። በውሃ እና ከውሃና ከመንፈስ የሆነች አንዲት ጥምቀት አለች። እሷም ከመንፈስ ቅዱስ ልጅነትን የምናገኝባት ከእግዚአብሔር የምንወለድባት አንዲት ጥምቀት ነች። እሱ መጽሐፍ ቅዱስ በሚገባ ይናገራል። ስለ መልካም ስራ ምናምን የተነገሩ ነገሮች አሉ። እሱ እዚህ የነበራቸው ወንድሞች የተወሰነ ነገር በሉበትና ወደ ዳኒ እንሄዳለን።
ወደ topic ኡ ብንገባ ይሻላል። እንግባና መጨረሻ ላይ ብንጠቀለል ይሻላል። ይዋድ እና ዳኒን አንተ ተቀበል፣ እንደዛ ይሻላል። በኋላ ላይ በደንብ አድርገን ሀሳቡን እናብራራለን።
Okay፣ እሺ፣ ጥሩ። I think በእምነት ብቻ የሚለውን ነዋ። እምነት ብቻ። Okay ዳኒ፣ ዳኒ ይሰማል?
ይሰማል brother።
Okay፣ እሺ፣ ጥሩ። አንድ ሰው ለመዳን ማመን ብቻ ነው የሚጠበቅበት?
ምን አልከኝ?
ሌላ
ለመዳን ምን ማመን ነው የሚጠበቅበት?
ማመን ብቻ ነው።
አዎ፣ ትክክለኛ እምነት፣ ጤናማ እምነት ነው የሚያስፈልገው።
Okay፣ ማመን ብቻ ስትል ጥምቀትም ስጋና ደሙም አያስፈልግም እያልክ ነው።
ያመነ ሰው ጥምቀት ይጠመቃል፣ የጌታን ስጋና ደም ይወስዳል።
ያም አንድ ሰው ለመዳን ጥምቀትም ስጋና ደሙም አያስፈልገውም እያልክ ነው ወይ?
አዎ፣ መጽሐፍ ቅዱስ በቀጥታ የሚለው ለመዳን ማመን ብቻ ነው የሚለው። አብርሃም ከመገረዙ በፊት ዳነ ነው የሚለው ወይም ጸደቀ ተብሎ ነው የተጻፈው። ቆይ ቆይ አትበለኛ፣ ሀሳቤን ያስጨረስከኝ ከዛ
ቆይ፣ እሱን አሳያለሁ። ተረጋጋ እንጂ ቆይ ተረጋጋ።
ከስር ከስር ጥያቄ ከጠየቀኝ በኋላ ከስር ከስር አትግባ።
መጽሐፍ ቅዱስ የሚለው ለመዳን እሺ ተረጋጋ እንዴ፣ መጮህ አትጀምር ካሁኑ። መጽሐፍ ቅዱስ የሚለው ሰው ለመዳን ማመን ብቻ ነው ብላል። ይሄ የተናገረው ማን ነበረ ዳኒ?
ኢየሱስ ክርስቶስ ነው የተናገረው።
ሰው ለመዳን ምን ያስፈልገዋል ነበር ያለው?
ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል አለ። አንድ ሰው bag ይዞ፣ አንድ አዳምጠኛሽ፣ አንድ ሰው bag ይዞ በመኪና ወደ መርካቶ ቢሄድ፣ አንድ አዳምጣ።
የሚድነው ምን ያደረገ ነው አለ? ምሳሌውን ያዘውና አንዴ ምሳሌውን ያዘው አንዴ። ክርስቶስ bag ይዞ አላለም። ስለዚህ ስለ bag ኡ ህይወት ታሪክ በኋላ ላይ ትጨርስልናለህ። አሁን ክርስቶስ ሰው የሚድነው ምን ሲሆን ነው አለ?
አላማህ ቆይ በእኔ አፍ ማውራት ነው ወይንስ የኔን ሀሳብ መቀበል ነው?
ህሙማንን መርዳት ዓላማችን ህሙማንን መርዳት ነው። አሁን ክርስቶስ የሚድነው ምን ያደረገ ነው አለ።
እኮ? ስለዚህ እኔ ስህተት ከጠየከኝ በኋላ አረፍተ ነገር እንድጨርስ የምትፈቅድልኝ ከሆነ እንቀጥላለን።
ወደ ነጥቡ።
አለዛ ግን አትፈልግም ማለት ነው።
አረፍተ ነገሩ በቦርሳና በመርካቶ አይደለም የምታብራራኝ፣ በመጽሐፉ ብቻ የምታወራ ከሆነ እፈቅድልሃለሁ።
ስለዚህ ራስህ አውራ። እኔ እንደፈለግኩ ማለት ሀሳቤን በሚገልጽልኝ መልኩ አቀርባለሁ። ከዛ ስህተት ከተገኘ ታርመኛለህ። ረጅም አላወራም።
ክርስቶስ ያለው የሚድነው ምን የሆነ ነው አለ።
15 ሴኮንድ ባወራ ነው
ጥያቄ ምንድን ነው?
እኮ።
ክርስቶስ የሚድነው ምን ያደረገ ነው አለ።
አታቋርጠኝ፣ ሀሳቤን አዳምጠኝ። ሀሳቤን 15 ሴኮንድ ነው የምትታገሰኝ። እኔ ረጅም እንኳ አላወራም። አንድ አረፍተ ነገር እስክጨርስ ድረስ እንዴት አትጠብቀኝም?
እሺ ቀጥል ቀጥል
15 ሴኮንድ እንዴት ይረዝምብሃል?
ቀጥል። ጥያቄን አስታውሰኝና ከዛ 15 ሰከንድ ትቀጥላለህ።
ያመነ አይ 15 ሴኮንድ ነው የማወራው።
ጥያቄ ምን ነበር?
ከዛ በላይ ያ ችግር የለውም።
ጥያቄን እስኪ አስታውሰኝ መጀመር
ያመነ ያመነ የተጠመቀ ይድናል።
ጥያቄን አስታውሰኝ ዳኒ።
ያመነ ምን ያለ ነው የሚድነው ነው ያልከው?
አሃ ቀጥል ጎበዝ። እሺ።
ስለዚህ ያመነ የተጠመቀ ይድናል ተብሎ ተጽፏል። ግን ማመን ነው መጠመቅ ነው የሚያድነው የሚለው is for debate። ምክንያቱም ማመኑ ያድነዋል፣ ያመነ ሰው ደግሞ ይጠመቃል፣ አለቀ። ያላመነ ደግሞ ይፈረድበታል። በምሳሌ ደግሞ አስረዳለሁ። ቀጥልሽ።
እሺ አሁን ክርስቶስን ለማረም የሚሞክሩ እነዚህ አይነት ሰዎች ናቸው። ዳኒ፣ ሰው የሚድነው ምን ያደረገ ነው ነው ያለው ክርስቶስ ራሱ።
ጌታ ኢየሱስ ያመነ የተጠመቀ ብሏል፣ ይድናል፣ ያላመነ ይፈረድበታል ብሏል።
ስለዚህ ትቀበለዋለህ ይህን የጌታ ቃል? ቆይ ሰው ለመዳን
100% ነው የምቀበለው።
ስለዚህ ሰው ለመዳን አምኖ መጠመቅ አለበት ብለህ ታምናለህ?
መቶ percent።
እንደ ክርስቶስ ጌታ እንዳስተማረው?
አዎ፣ cause ያዳነን ማመናችን ነው እንጂ መጠመቃችን አይደለም። ግን አብሮ ተጠቅሷል brother።
ጌታ እንዳለው ሰው ለመዳን አምኖ መጠመቅ አለበት ብለህ ታምናለህ ወይስ አታምንም?
እንደ ሌላ ቦታ ላይ ያመነ ብቻ ተብሎ ተጽፏል brother። ስለዚህ በ context ኡ ነው መረዳት ያለብን።
ስለዚህ ጌታ ተሳስቶ ነው የተጠመቀ የጨመረው እዚህ ክፍል ላይ ያልከኝ ነው።
አሀ፣ ስለዚህ ጳውሎስም ተሳስቷል እያልክ ነው ያለው?
አሃ ልታጋጫቸው ነው ጭራሽ ክርስቶስና ጌታ።
አንተ ራስህ።
አሁን እዚህ ጋር ክርስቶስን የጠቀስኩልህ ያዝና
ስለዚህ ላብራራልህ። ቅድም ምሳሌ ያልኩህ ላብራራልህ። ቅድም ምሳሌ ያልኩህ ላብራራልህ።
አታብራራ። አሁን መጀመሪያ ክርስቶስ የተጠመቀም ብሎ የተናገረው ተሳስቶ ነው። ለመዳን አንድ ሰው የሚድነው አምኖ የተጠመቀ ነው ብሏል አይደል?
አላልኩም። አብሮ ነው ያለው። አብሮ ነው ያለው። መጠመቅ አንዴ መጠመቅ አዳማዊ ማንነትን የምንቀብርበት ነው።
ወደ ቀብሩ ስነ ስርዓት ገባ። እሺ፣ ያመነ የተጠመቀም እቺ ምንድነች ዳኒ?
ም ማለት ያው የተጠመቀ ም ማለት ነው።
ማለት ነው? እና ማለት ነው አይደል?
ሌላ ምን አዲስ ነገር የለም።
አዎ፣ የሚድነው ያመነ እና የተጠመቀ ይድናል ማለት ነው አይደል?
አዎ፣ በግማሽ ያስብል ያላመነ ተብሏል። ያልተጠመቀ አይልም ደግሞ እሱንም part እንድታየው ያስፈልጋል።
አይ እኔ ስለ ማን ይፈረድበታል አልጠየቅኩማ። ስለ ፍርድ ማን ጠየቀ? እኔ የሚድነው ነው፣ ስለ መዳን ነው እያወራን ያለ ነው። ክርስቶስ የሚድነው ምን ያደረገ ነው አለ?
ያመነ የተጠመቀ ተብሏል። መብራራት አለበት። በአንድ ጥቅስ አይደለም doctrine መሰረተው brother።
Okay፣ ስለዚህ ክርስቶስ አላብራራውም ነው።
Of course አላብራው። ያው ይሄ ብቻ ነው። ጳውሎስ ለምሳሌ ይሄንን ርዕስ አራት chapter ወስዶበታል ለማብራራት፣ አራት chapter brother።
ይህን ክፍል ለማብራራት አራት chapter ወስዶበታል።
ይሄን አሁን ጳውሎስ አራት chapter ወስዶበታል ይሄን ለማብራራት።
ይህንን ክፍል ለማብራራት አራት chapter ወስዶበታል።
አራት አዎ፣ ሮሜ ምዕራፍ 3 4 5 6፣ imagine ምን ያክል ረጅም ሰዓት እንዳብራራው።
እስቲ የቱ ጋ ነው? የቱ ጋ የቱ ጋ ነው?
ሮሜ ምዕራፍ 3 4 5 6 ስለ እምነትና ስለ ጥምቀት አስረድቷል ጳውሎስ፣ አብራርቶልሃል።
የቱ ጋ ነው? እስኪ
ሄደህ ማንበብ ትችላለህ።
በጣም ጥሩ፣ በጣም ጥሩ። ስለዚህ የትኛው ነው ያለ ጥምቀት ይድናል ያለው ታዲያ ሐዋርያው ቅዱስ ጳውሎስ? ከአንድ እስቲ ሮሜ 1 2 3 4 5 6 ብላል።
ማለት በጣም ብዙ ጥቅስ አለኝ።
ስለዚህ የትኛው ክፍል ላይ ነው ጥምቀት ለድህነት አይደለም ያለው?
No፣ አይ እሺ፣ 3 ከ21 3 ከ21 3 21 ጀምረን እናንብበው።
አንዱ ክፍል ላይ ብለህ ሶስት እሺ፣ ከ21 ጀምሮ እሺ፣ ቀጥል። እሺ።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጿል። እርሱም ለሚያምኑ ነው የሚለው ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋልና ብሎ በእምነት እንደሆነ ይናገራል። እንቀጥል።
አይ፣ እኔ ጥምቀት ለድህነት አይደለም ያለው የቱ ጋ ነው ብዬ ነበር የጠየቅኩ። የቱ ጋ ነው? እሱን እየጠበቅኩ ነው።
አሁን ስለ እምነት ያስረዳና 6 ቁጥር ምዕራፍ 6 ላይ ነው ስለ እምነት ስለ ጥምቀት የሚጀምረው።
እኔ እምነትም ስማኝ ዳኒ፣ ክርስቶስ ያመነ እና የተጠመቀ ይድናል ብሎ ተናግሯል። ሐዋርያው ቅዱስ ጳውሎስ ያመነ ነው የሚድነው፣ ጥምቀት ደግሞ ለማሳየት ነው ምናምን ብለህ ተናግረሃል። ሐዋርያው ቅዱስ ጳውሎስ ሰው ሲያምን ነው የሚድነው፣ ከዛ ሲጠመቅ ይተባበራል፣ ያሳያል ምናምን ላልካቸው የቱ ጋ ነው ያለው ነው ማለት ጥምቀት ለድህነት አይደለም ያለው የቱ ጋ ነው?
እሺ 28ንና መጀመሪያ 3 28 እናንብብ።
Okay፣ ወደ 28 ደግሞ
3 28
እዛው እሺ፣ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ይላል። እሺ፣ የቱ ጋ ነው?
ስለዚህ ያለ ሕግ ስራ በቀጥታ እንደምንጸድቅ ያሳያል። ምዕራፍ 4 ቁጥር ቁጥር 5 ይደለኝ።
ጥምቀት የሕግ ስራ ነው? ጥምቀት የሕግ ስራ ነው?
ሰው ያለ ሕግ ስራ በእምነት ይጸድቃል። አቤት።
ጥምቀት የሕግ ስራ ነው። አሁን የሕግ ስራ የተባለው ጥምቀት ነው ብለህ ነው ያመጣኸው? ይሄ
ጳውሎስ ምዕራፍ 6 ድረስ ጥምቀትን አይጠቅሰውም።
ሰማይ ያለ ሕግ ስራ ያለው ጥምቀት ነው ብለህ ነው ወይ ያመጣኸው?
በእምነት መጀመሪያ ካጸደቀ በኋላ No፣ ጥምቀት የተጠቀሰው ምዕራፍ 6 ነው brother። መጀመሪያ በእምነት ትጸድቃለህ።
ስለዚህ እኔ ጥምቀት ለድህነት አይደለም ብሎ ያስተማረው የቱ ጋ ነው ነው ጥያቄ። ሐዋርያው ቅዱስ ጳውሎስ ጥምቀት ለድህነት ብሎ አይደለም
ጥምቀት ለድህነት አይደለም ተብሎ አይጻፍም። እንዴት ተደርጎ ነው?
አይጻፍም።
ብዙ ነገር ለድህነት ያልሆኑ ነገሮች አሉ።
ስለዚህ ክርስቶስ ግን ክርስቶስ ግን ያለው ቃል በቃል ምንድን ነው? ሰው ለመዳን ምን ያስፈልገዋል ነበር ያለው? እቀበለዋለሁ ያልከው ቃል
ቃል በቃል ነው። ሙሉ አረፍተ ነገሩን ያመነ የተጠመቀ ይድናል፣ ያላመነም ግን ይፈረድበታል ተብሎ ጽፏል።
የተጠመቀም እስኪ ምን አታስወጣት እስኪ የተጠመቀም እስኪ በል።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።
አዎ፣ ምን ማለት ነው? ምን ማለት ነው? ምን ማለት ነው ዳኒ?
አምኖ የተጠመቀ ያመነም የተጠመቀም ሁለቱንም ያደረገ ተብሎ ተጽፎ ያላመነ ግን አለ፣ ያልተጠመቀ ግን አይልም።
ያመነ የተጠመቀም ይድናል። ምን ነው? ይድናል። ይድናል። የሚድነው አይ የሚድነው ምን ያደረገ ነው አለ?
ያመነ የተጠመቀም ይሄ ማለት አሁን ያልኩህን አይሰርዝም።
አንተ ይህን ትቀበለዋለህ?
እዚህ
ቆይ አሁን ይህንን ትቀበለዋለህ?
በ context እቀበለዋለሁ። እንዴት ነው የማልቀበለው? በደንብ ነው የምቀበለው።
ሰው ለመዳን አምኖ መጠመቅ የግድ ያስፈልገዋል ብለህ ታምናለህ?
ማመን ነው መጀመሪያ፣ መጠመቅ።
እኔ መጀመሪያው ምንድን ነው ብዬ አልጠየቅኩም። ጌታ እንዳለው ሰው ለመዳን አምኖ መጠመቅ ይጠበቅበታል ብለህ ታምናለህ ወይስ አታምንም?
አምናለሁ፣ ግን በ context ነው የሚታየው አልኩህ Brother።
አምናለሁ አለ። እሺ፣ ስለዚህ አንተ እምነት ለመዳን ጥምቀት ግን ለመዳን አይደለም ብለህ ያስተማርከው ከየት አምጥተህ ነው?
Okay ሂድልኝ። ምዕራፍ 4 ሮሜ ምዕራፍ 4 ቁጥር 10 ቁጥር ምዕራፍ 4 ቁጥር 10።
ጥምቀት ለመዳን አይደለም የሚል ብቻ brother።
ኧረ ለመዳን ያልሆኑ ሺህ ነገሮች እኮ አሉ። አሁን እኮ ያልሆነ ተብሎ እንዲጻፍልህ አትጠብቅ።
ለመዳን ያልሆኑ ስንት ነገሮች አሉ አይደለም ያልኩ፣ ጥምቀት ለመዳን አይደለም የሚል አንድ ጥቅስ ስጠኝ።
ምዕራፍ 4 ቁጥር 10 ሂድልኝ። Okay፣ ምዕራፍ 10 ሂድልኝ። መጀመሪያ ምዕራፍ 3 ምዕራፍ 4 ቁጥር 10።
እሺ፣ ምዕራፍ 4 ቁጥር 10። እሺ፣ Okay፣ እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞ አይደለም ሳይገረዝ ነበር እንጂ። እሺ። ስለዚህ ጥምቀት የቱ ጋ ነው ለድህነት አይደለም የሚለው? ዳኒ፣ ዳኒ አለ? ፓስተር ዳኒ። አይ እሺ፣ okay። እኔ የጥምቀት እንትኖችን ከመስጠት በፊት ጥምቀት ለድህነት አይልም ወይ?
ዮሐድዬ። ዮሐድዬ። ዮሐድዬ፣ መልሶ ይግባና በጌታ እዚህ ቦታ ላይ እኔ እሱ ቤት ስላስወረደኝ ማወቅ እፈልጋለሁ። ምን የሆነው ነው የዳነው የሚለውን ከዳኒ እፈልጋለሁ። እዛች ጋር መጽሐፉ ላይ invite አድርጌ ያለው ዳንዬ ዶክተርዬ እና እሱ ላይ ብትወያዩ ዮሐድዬ መልሰ ሳበውና
ወደዛ መልሰዋለሁ። የትም አይሄዱም። ክርስቶስን አሁን ለማረም የሚሞክሩ ደፋሮች ናቸው። ክርስቶስ የሚድነው ያመነ እና የተጠመቀ ብሎ ተናግሮ ሳለ ወዳጃችን ግን ምን እያለ ነው? አይ ያመነ ብቻ ነው፣ የተጠመቀ ጥምቀት ለድህነት አይደለም ብሎ ተናገረ። አሁን ክርስቶስን ከሐዋርያው ቅዱስ ጳውሎስ ጋር ለማጋጨት እየሞከረ ነው። እኔ ሐዋርያው ቅዱስ ጳውሎስ አይ ሰው ሲያምን ብቻ ነው የሚድነው ብሎ ከተናገረ፣ ሲጠመቅ አይደለም ወይም ደግሞ ጥምቀት ለድህነት አይደለም ብሎ ከተናገረ of course ተጋጭቷል። ኔት ከምትል ብትገባ ሲው invite፣ ቆይ አንዴ እሱ ይግባ። ያው invite አድርጌ ያለው ግባ ተቀበል። እሺ ዳኒ።
ነው። I'm sorry። እሺ 10ን እናንብበው። አብርሃም እምነቱ ጽድቅ ሆኖ ተቆጠረለት ካለ በኋላ እምነቱ ጽድቅ ሆኖ የተቆጠረለት መቼ ነው?
አንብቤው ነበረ።
ተገርዞ ሳለ ሆነ ወይስ ሳይገረዝ? ተጠምቆ ሳለ ሆነ ወይስ ሳይጠመቅ? የጌታን ራት ወስዶ ሳለ ሆነ የጌታን ስጋ ሳይወስድ የሚለውን በ context እንድታነበው ፈልጋለሁ።
ማን ያለው? ተጠምቆ ሳለ ቆይ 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 ዳኒ፣ ተጠምቆ ሳለ ነውን ወይስ ሳይጠመቅ? አብርሃም ተጠምቋል? አብርሃም ተጠምቋል ዳኒ? አይ no፣ አብርሃም ተጠምቋል። ቆይ አብርሃም ተጠምቋል ወይ? ታዲያ ለምንድን ነው ተጠምቆ ሳለ ነው ወይስ ሳይጠመቅ እያልክ የምታወራው?
ተጠመቀም። እንዴት ነው የሚጠመቀው?
ተጠምቆ ሳለ ነው ወይስ ሳይጠመቅ እያልክ ለምታወራው?
እኮ በ context ያነበብኩልህ ነው።
የምን context ነው? አንተ ያልተጻፈ ይኸው ለ doctrine እንዲመች ብለህ ያልተጻፈ እያነበብክ ነው ጋሽ ዳኒ።
እኮ በ context ያነበብኩልህ ያለሁት።
የተጻፈውን አልቀበልም ብለህ የራስህ ጽሁፍ ግን እየጨመርክ ነው።
እሺ አብራራልኝ። እሺ
አላብራራም። የቱ ጋ ነው ጥምቀት ለድነት አይደለም የሚለው?
እሺ አብራራልኝ። ተገርዞ ሳለ ነውን የተባለው ለምንድን ነው? እኮ ተገርዞ ሳለ ነውን የሚለው መቼም መገረዝ እንደማያስፈልግ ግልጽ ነው።
ጥምቀት ለድነት አያስፈልግም የተባለው የቱ ጋ ነው? የቱ ጋ ነው ጥምቀት ለድህነት አያስፈልግም የተባለው?
ይኸውልህ ተገርዞ ሳለ ነውን ወይ ሳይገረዝ የሚለውን አብራራልኝ። ተገርዞ ሳለ ነውን የሚለውን
ስለ ጥምቀት እየጠየኩ ነው። ስለ ጥምቀት እየጠየኩ ነው።
አንድ ጥያቄ አጠየቀ፣ አዳምጥ መጀመሪያ።
የቱ ቆይ ቆይ፣ ችግር የለውም። ጥምቀት ለድህነት አይደለም የሚለው የቱ ጋ ነው ያለው? ተገርዞ ሳለ ነው ወይስ ሳይገረዝ ብሎ ነው የሐዋርያ ቅዱስ ጳውሎስ ለምን እያብራራ እንደሆነ እሱ ርዕሳችን ስላልሆነ እና ደግሞ ይህ ክፍል እናውራበት ከተባለ በኋላ ላይ ስለምናወራበት እናወራበታለን። Don't worry። አሁን ግን ጥምቀት ለድህነት አያስፈልግም ብሎ ያስተማረው የቱ ጋ ነው? ይሄ ተገርዞ ሳለ ተገርዞ ነው ጽድቅ ተደርጎ የተቆጠረለት ወይ ሳይገረዝ ነው? እሱ በደንብ እንመጣበታለን ለምን እያወራ እንደሆነ። አሁን ግን ጥያቄ ጥምቀት ለድህነት
ጥምቀት